أما بعد، السلام عليكم ورحمة الله። አላህ ተባረከ ወተዓላ ለሰው ልጆች የተለያዩ ኒዕማዎችን ጸጋዎችን ሰጥቷል። ለሰው ልጆች ከሰጣቸው ጸጋ ሁሉ ትልቁ ጸጋ ኢማን፣ ዕልምና ዐመል፣ የረሱሉ ሰለላሁ ዐለይሂ ወሰለም ሱና ላይ መሆን መቻል ነው። እያንዳንዱ አቅል ያለው ሰው የዱንያ ቆይታው ውስን እንደሆነ፣ ሌሎች እንዳለፉት እንደሚያልፍ ጠንቅቆ ያውቃል። ማወቅ ብቻ በቂ አይደለምና የአንድ ሰው ብልህነቱ የተሟላ የሚሆነው አጭር በሆነው የዱንያ ቆይታው ዘለዓለማዊ ለሆነው ለቀጣይ ለአኼራ ህይወቱ የሚበጅን ነገር ማዘጋጀት፣ ስንቅ መሰነቅ የቻለ ሰው ነው። በመሆኑም አላህ ኸይር የሻለት ሰው አይኑ አርቆ እንዲያይ፣ ልቡ አስፍቶ እንዲያስብ አድርጎት በአዱንያ ከመታለል ርቆ ተጠንቅቆ ለአኼራው፣ ለቀብሩ፣ ለእውነተኛው ህይወት በመስራትና በመልፋት ጊዜውን ያሳልፋል። ወጣትነት አላህ ተባረከ ወተዓላ ለሰው ልጆች የሰጣቸው የዱንያቸው ቁንጮ ነው። ዱንያ የምትፈልገው፣ ሸይጣን ስሜት የሚፈልገው ወቅት ነው። በዚህ መልኩ ብዙ ነገሮች የሚፈልጉትን የእድሜ ክፍል ሁሉንም ትቶ ለአላህ ብቻ መስጠት መታደል ነው። ይሄን ማድረግ የሚችለውም አላህ ቀልቡን ለኢማን ክፍት ያደረገለት ሰው፣ አላህ ተባረከ ወተዓላ ያደለው ሰው። ሁሉም በበኩሉ ነገ እስተካከላለሁ፣ ይህን ጉዳይ ከዳር ካደረስኩ በኋላ ወደ መስጂድ ገባለሁ፣ ወደ ዲን ጠቀል ብዬ ገባለሁ ብሎ ከመመኘት ወደ ኋላ መመኘትና ሆኖ መገኘት ሁለቱ ይለያያል። ስንቶች ናቸው ኸይር ነገር እንዳሰቡ፣ እንዳቀዱ፣ እንደተመኙ አንድ እርምጃ ሳይራመዱ የእቅዳቸው ጎዳና ላይ ሞት ቀድሟቸው የተቀበሩ የበሰበሷል። ስንቶች ደግሞ ዛሬ ነገ እስተካከላለሁኝ፣ ወደ አላህ እመለሳለሁኝ፣ ለራሴም ለዲኔም የምጠቅም እሆናለሁኝ ያሉ የለመዱት መጥፎ ስራ፣ የያዙት መጥፎ ጎዳና አለቅ ብሏቸው በሸር ላይ ወጣትነታቸውን ጨርሰው በስተርጅና መመለስ የከበዳቸው ብዙዎች ናቸው። አላህ ተባረከ ወተዓላ የወጣትነት ዕድሜያችንን ይፈልገዋልና ከማንም በላይ አላህን ስለምወድ የወጣትነት ዕድሜን ለአላህ ልሰጥ ይገባኛል ሊል ይገባዋል። አስተዋይ የሆነ አርቆ ሀሳቢ የሆነ ወጣት። ወላኪን ወጣትነት፣ ክፍት ጊዜ፣ ድሎትና ምቾት የመልካም ነገር ጸር ናቸው። إن الشباب والفراغ والجد مفسدة للمرء أي مفسدة የተባለው ለዚህ ነው። ወጣትነት፣ ክፍት ጊዜ፣ ምቾትና ድሎት ሰውን ያበላሻሉ፣ ምንኛ ማበላሸትን ተብሏል። ወጣትነቱን በዲን ላይ ያደረገ፣ ስሜቱን ነፍስያውን ሰብሮ የያዘ ወጣትም ይሞታል ልክ ትልቅ ሰው እንደሚሞተው ሁሉ፣ ከወጣትም ላይ ኃላፊነቶች አሉ፣ ትልልቆች ላይ ኃላፊነቶች እንዳሉት ሁሉ ብሎ የነቃ፣ እድሜው ወጣት ቢሆንም አእምሮው ልቡ ትልቅ ሰው የሆነ ለዱንያ ለአኼራ፣ ለራሱ፣ ለዲኑ፣ ለሀገሩ፣ ለወገኑ ብዙ ነገር ማድረግ ይችላል። ይሄን ሁሉ ማድረግ እንችል ዘንድ ግን ነፍሳችን መጠበቅ አለብን። ዓላማችንን ማወቅ አለብን። ነፍስ ያስለመዷትን ትለምዳለች፣ እንዳደረጓት ትሆናለች። የግድ በየቀኑ 8 ሰዓት 9 ሰዓት መተኛት አለብኝ ብሎ ነፍሱን ያሳመናት ሰው 8 ሰዓት 9 ሰዓት ይተኛል። ቀንም ላይ እንደዚሁ 3 ሰዓት 4 ሰዓት ማረፍ አለብኝ፣ መዝናናት አለብኝ ያለ ነፍሱ ያን እንጂ ሌላ አትቀበል። አብዛኛውን ጊዜ በዚህ መልኩ ነፍሱን ያጨማለቀ ሰው የቁም ነገር የምር የሥራ ሰዓት ላይ ነፍሱ አትታዘዘው። ዓመቱን ሙሉ በመዝናናት፣ በመጫወት፣ በመተኛት፣ ከጓደኛ ጋር ቁጭ ብሎ በማውራት፣ ዘመን ያመጣውን social media በመጠቀም ጊዜውን የሚያሳልፍ ሰው ወርቃማ የሚባሉ የረመዳን 10 ቀናት ሲመጡም ይሄው ነው የሚሆን። ነፍሱ ቶሎ አትታዘውም፣ አትመለስም። ስላላስለመዳት፣ ነፍሱን ስላልኮተኮታት። ይዳ ነፍስን መጠበቅ፣ ራስን መጠበቅ፣ የወደፊት ዓላማን ግብን ከወዲሁ ቀርጾ ከኔ ምንድን ነው የሚጠበቀው? በልቶ ጠጥቶ ሚተኛል። ዓላማው ይህ ብቻ ይሆን፣ ምንም አያውቅ፣ ምንም ሳያውቀው ምን አደረግኩኝ ብሎ ራሱን ጠይቆ አንድ ነገር መልስ መስጠት ሳይችል 20 ዓመቱ፣ 30 ዓመቱ፣ 40 ዓመቱ የሚሆን ብዙ ሰው አለ። ዓላማው መብላት መጠጣት ብቻ ይሆን፣ ለአዱንያ ብቻ መጨነቅ ይሆን። በአንጻሩ ደግሞ ጥቂት አላህ ያደላቸው በየወሩ፣ በየሳምንቱ፣ በየዓመቱ አልፎ ሁሉ በየቀንና ሰዓቱ ምን ማድረግ እንዳለባቸው አስበው የሚራመዱ ሰዎች አሉ። ለወሬ ሰዓት የሌላቸው፣ ላሉባልታ ሰዓት የሌላቸው የተለያዩ ሰዎች ማንነታቸው ምንነታቸው ማይታወቅ ሰዎች የሚጽፏቸው ጽሁፎችን ፌስቡክ ላይ፣ ቴሌግራም ላይ፣ ዩቲዩብ ላይ ያገላበጡ ያደመጡ ያነበቡ የሚያቃጥሉት ሰዓት የሌላቸው ቁም ነገረኛ ውስን የአላህ ባሮች አሉ። እንዲህ አይነት ሰው ነው ሊጠቅም የሚችል፣ ለራሱም ሊጠቀም የሚችል፣ በህይወቱም ደስተኛ መሆን የሚችል። أيحسب الإنسان أن يترك سدى ብሎናል። የሰው ልጅ ልቅ ተደርጎ ሊተው ይፈልጋል እንዴ ብሎናል። እያንዳንዱ የሰው ልጅ ለምን እንደተፈጠረ ካወቀ ይሄን የተፈጠረለትን ዓላማ ከግብ የሚያደርስበትን የጊዜ ገደብም አላህ ወስኖ እንደሰጠው ካወቀ ጊዜውን በአግባቡ ይጠቀማል። በየጊዜው ራሱን ይገመግማል። የዛሬ ውሎው ጥሩ ያልሆነ ሰው የነገ ውሎ ብዙ ጊዜ ጥሩ አይሆንም። እንደምንም በዛሬ ውሎ ተጸጽቶ ነገን ለማስተካከል ቆርጦ እስካልተነሳ ድረስ ማለት። ከምንም በላይ ወጣት ራሱን ለመጠበቅ የሚያግዘው የሚረዳው ጊዜውን እንዴት መጠቀም እንዳለበት ሲያውቅ ነው። ጊዜ ሰይፍ ነው፣ መሳሪያ ነው። አጠቃቀሙን ከቻልክበት ይጠቅምሃል፣ ጠላትን መልስልሃል። አጠቃቀሙን ካልቻልክበት ይገድልሃል። አያያዙን አጠቃቀሙን የማያውቀውን መሳሪያ የያዘ ሰው በመሳሪያው የራሱን ነፍስ ከዙሪያው ያሉ ሰዎችን ነፍስ ህይወት ሊያጠፋ እንደሚችለው ሁሉ የወቅትን አጠቃቀም አያያዝ ያላወቀ ሰው በትርፍ ጊዜው በክፍት ጊዜው ራሱንም ይጎዳል፣ ከዙሪያው ያሉ ሰዎችንም ይጎዳል። ስራው ወሬ ይሆናል። ስራው ማላ ያዕኒ ይሆናል። በየቀኑ ለእያንዳንዱ ሰው አላህ ተባረከ ወተዓላ በፍትህ በዐድል በእኩልነት ለወንዱም ለሴቱም ለሀብታሙም ለድሃውም ለአዋቂውም አላዋቂ ለሆነውም 1440 ደቂቃዎችን ይሰጣል። እነዚህ ደቂቃዎች አላህ ለአንተ የሰጠህ ስጦታዎች ናቸው። የአላህን ስጦታ እንዴት ነው የምትጠቀመው? በየቀኑ ብር account ላይ ይገባልሃል። ጠዋት 12 ሰዓት ላይ ገብቶልህ እስከ ማታ 12 ሰዓት ብቻ ነው የሚቀመጠው። ከጠዋቱ 12 እስከ ምሽቱ 12 ሰዓት ድረስ ባለው 1440 ብር ከተጠቀምከው ተጠቅመሃል፣ ካልሆነ ፀሐይ ከጠለቀች በኋላ አታገኘውም ቢባል እንዴት ነው የሰው ልጅ ያን ብር ለማውጣት ምንድን ነው የሚያደርገው? እንዴት ነው የሚሆነው? ምናልባት ብር ሊያድር ሁሉ ይችላል። በየቀኑ ግን ላንተ የሚሰጡ ደቂቃዎች ይሄዳል። ኢብኑል ጀውዚ እንዳሉት በየቀኑ ማለዳ ላይ እያንዳንዱ ቀን የሰው ልጆችን ያናግራል። أنا يوم جديد وعلى عملك شهيد فإذا ذهبت فلن أعود ይላል። እኔ አዲስ ቀን ነኝ፣ የምሰራውን ስራ በሙሉ አላህ ዘንድ መሰክርብሃለሁ፣ ዳግም ደግሞ አልመጣም አንገናኝም እያለ ቀን የሰው ልጅን ያናግራል። የሰው ልጆች በየቀኑ ስራ አለብኝ ኃላፊነት አለብኝ ብለው ነፍስያቸውን ወጥረው ከያዙ፣ በሰዓት ከተኙ፣ በሰዓት ከነቁ፣ በሰዓት ሁሉንም ነገር ማስኬድ ከቻሉ ነፍስያቸውን መያዝ መቆጣጠር ይችላል። ልቅ መሆን አይችሉም። ልቅ የሆነ ሰው የሚያደርገው የሚለውን አያውቅም። ምንም ዓላማ የሌለው ልቅ የሆነን ሰው ጠላለሁ ብሏል ደጋግ ቀደምቶች። ወይም በዲን ወይም በዱንያ መጠመድ አለብን። ሙስሊም በማላ ያዕኒ በማይረባ ነገር በማይጠቅም ነገር ጊዜውን አያቃጥልም። በዚህ መልኩ ጊዜውን ካቃጠለ ነፍስያውን ማላ ያዕኒ ካስለመዳት ለቁም ነገር ጊዜ ነፍስያው እጅ አትሰጠውም። መስገድ እየቻለ ልተኛ ትለዋለች። ቁርአን መቅራት እየቻለ እየፈለገ ሞባይል ጎርጎር ትለዋለች። ወደ መስጅድ ልሂድ እያለ የፈለገ ቤት ይሻልሃል ትለዋለች። ምክንያቱም ያስለመዳት እግር ዘርግቶ መቀመጥን፣ መጫወትን፣ መቀለድን፣ ዝክር ማለት ዱዓ ማድረግ፣ ቁርአን መቅራት ነፍሱ አልለመደችም። የሰው ልጅ ነፍስ እንደ ህፃን ልጅ ናት። ያስለመዷትን ትለምዳለች። ህፃን ልጅ እናቱ 2 ዓመት ሲሞላው ጡት አቁም ብላ ፕሮግራም አውጥታ ለማስቆም ጥረት እንደምታደርገው ተሳክቶላትም እንደምታስቆመው የሰው ልጅ ነፍሱን ከቆሻሻ ነገር፣ ከመጥፎ ነገር፣ ከውርደት አወጣታለሁ ብሎ ፕሮግራም ከያዘ በየቀኑ መስራት ያለበትን ከሰራ፣ ከጣረ፣ ዱዓ ካረገ ነፍሱ ቀጥ ትላለች፣ ትስተካከላለች። ስለምትስተካከልም ነው አላህ ተባረከ ወተዓላ ቀድ አፍለሐ መን ዘካሃ ወቀድ ኻበ መን ደሳሃ ያለው። ነፍስን ማጥራት ማስተካከል የኛ ስራ ነው። የሚያሳካው አላህ ነው። ነገር ግን ነፍሳችንን እንድትጠራ፣ እንድትስተካከል፣ ቀጥ እንድትል፣ ንጹህ ነፍስ እንድትሆን፣ አላህን ተባረከ ወተዓላ እንድትወድ፣ የእሱን ፍላጎት እንድታስቀድም እኛ መጣር አለብን።
ነፍሳችንን ማጥራት የምንችልበትን መንገድ መከተል አለብን። ሻህዋ መከተልን፣ ስሜት መከተልን፣ በመሰለኝና ደስ ባለኝ መጓዝን ማቆም አለብን። ሀዋውን የሚከተል ሰው፣ ለጊዜው ብቻ ጥሩ መስሎ የታየውን የሚያደርግ ሰው፣ ዲኑ ላይ የሚያሾፍ ሰው፣ የዲኑን ጉዳይ ለነገ ብሎ የሚያዘገይ ሰው ነፍስያው ልትጠራ አትችልም። ወጣቶችን የሚያታልሉ፣ ከመስመር የሚያወጡ፣ ስነ ምግባራቸውን የሚያበላሹ፣ ዓላማ ቢስ የሚያደርጉ፣ ለሀገር ለዲን የማይጠቅሙ የሚያደርጉ ብዙ የሚያበላሹ ነገሮች አሉ። እነዚህን ጸባይ የሚያበላሹ፣ ዓላማህን እንድስት የሚያደርጉ መጥፎ እንቅፋቶችን በሰብር ማሳለፍ ያስፈልጋል። በዋነኝነት ወጣትን የሚፈታተኑ ፈተናዎች ሁለት ነገር ናቸው። አንደኛው ሻህዋ ነው፣ ሁለተኛው ሹብሃ ነው። ሹብሃ በጥቅሉ ዲን ላይ የሚነሱ ብዥታዎች ማለት አቋም እንዳይኖርህ የሚያደርጉ፣ በየጊዜው ግራ የሚያጋቡ። ዋናና ትልቁ ሰበቡ ከስር መሰረቱ ጀምረህ ራስህን ዒልም ላይ አለማነጽህ ነው። ከመሰረቱ ጀምሮ ከልጅነቱ ጀምሮ መድረሳ የተመላለሰ፣ መስጅድ ያዘወተረ፣ የልጅነት ዕድሜውን በቁርአን አሳልፎ ትንሽ ከፍ ሲል ኪታብ የቀራ፣ ከዑለሞች ቅርብ የሆነ ብዥታ ላይ አይወድቅም። የሆነ ብዥታ በተፈጠረ ቁጥር ወደ ዒልም ይመልሰዋል። ራሱ ነገሩን አመዛዝኖ ከብዥታ መውጣት ካልቻለ ከዑለሞች ቀርቦ ተቀራርቦ ተመካክሮ አብሮ ነውና ያደገው ዑለሞችን ማማከር ይችላል። ዑለሞች ለእኛ ሐኪሞች ናቸው። ዑለሞች ለኡማው ጠባቂ ሰራዊቶች ናቸው። የሰው ልጅ አካሉ ሲታመም ወደ ሐኪም ቤት እንደሚሄደው ልቡ ሲታመም ወደ ዑለሞች መሄድ አለበት። ምን እንደሆነ አላቅም፣ 2 ቀን ነው ሰውነቴ ያተኩሳል፣ ራስ ምታት አለኝ፣ ቁርጥማት አለኝ ብለህ ጤና ለሚያውቀው ሐኪም እንደምትናገረው ሁሉ ዑለሞች ጋር ሄደህ አንዱ እንዲህ ይላል፣ አንዱ እንዲህ ይላል፣ አንዱ እንዲህ ይላል፣ እኔ ግራ ገብቶኛል፣ እስቲ ለአላህ ብለው ያድኑኝ ይንገሩኝ ሐቁን ብሎ ዑለሞችን ጠጋ ብሎ የሚመቻቸውን ሰዓት ይዞ ማማከር ያስፈልጋል። አማካሪውን ዑለሞችን ሳይሆን የራሱን ቢጤ ያደረገ ሰው አብሮ ተያይዞ ገደል ይገባል። እኔ ግራ ገባኝ፣ ምንድነው የሚሻለው? ኺላፍ በዛ፣ ልዩነት በዛ፣ አንዱ አንድ ይላል፣ ሌላኛው ሌላ ይላል፣ እንደው ምን ይሻላል ብሎ የሚያማክረው አካል ልክ እንደሱ ግራ የተጋባ ነው። ለራሱ ግራ የተጋባ አንተን ቀጥተኛው መስመር ሊያስይዝህ አይችልም። فإذا جاءهم أمر من الأمن أو الخوف أذاعوا به ولو ردوه إلى الرسول وإلى أولي الأمر منهم لعلمه الذين يستنبطونه منهم። የሆነ ወሬ በተወራ ቁጥር፣ አዲስ ነገር በተፈጠረ ቁጥር أذاعوا به ያን ነገር ያሰራጩታል አለ። እንዲህ አልነበረ ማድረግ ያለባቸው። ወደ አዋቂዎች ወደ ዑለሞች ሊመልሱት፣ ግራ ያጋባቸውን ነገር ብዥ ያለባቸውን ነገር ወደ ዑለሞች ሊመልሱ ይገባቸዋል። ይሄም ቢያረጉ ነገሮችን በጥልቀት የሚመረምሩት መልሱን ይሰጧቸው ነበር ብሏል። ስለዚህ የብዥታ ግራ የመጋባት አርአያ ማጣት የመደናበር መፍትሄው ዒልም ነው። ዒልምን በሁለት መልኩ ማግኘት እንችላለን። አንደኛ ከልጅነት ጀምረን አንገታችንን ደፍተን በመቅራት መሰረታዊ የሚባሉ የዲን እውቀቶችን በመጨበጥ ዒልም አግኝተን ብዥታ በመጣ ቁጥር ወደ ግራ ወደ ቀኝ ማለትን እንተዋለን፣ መጽናት እንችላለን። ይሄን እንኳ ከልጅነት ጀምሮ ያላገኘ ሰው ከጊዜ በኋላ ወደ ዲን የተቀላቀለ ሰው ለመቅራት ጥረት ከማድረግ ጋር አዳዲስ ነገሮች በተፈጠሩ ግራ ባጋቡት፣ ባሸበሩት፣ በረበሹት ቁጥር ወደ ዑለሞች መሄድ አለብን። ዑለሞችን የት ነው የማገኘው? ሐኪም የት ነው የምታገኘው? ሐኪም ቤት ውስጥ አይደለም መጥቶ የሚያክምህ፣ ወይም ደግሞ ታክሲ እየጠበቅክ መንገድ ላይ አይደለም የሚያክምህ፣ አሊያ ደግሞ ስልክ ደውለህ አይደለም ሐኪምህን መርፌ ውጋኝ፣ ልቤን ደሜን ለካልኝ የምትለው። ሐኪሙ ካለበት ይላል። ያው ሐኪም አማርጠህ ወረፋዎችን ሁሉ ጠብቀህ 2-3 ቀን ሁሉ ቆይተህ ሐኪም ጋር ተመላልሰህ ስጋህን ትታከማለህ። ስጋ ቀላል ነው። ባትታከም ሁሉ ብትታመም ሁሉ ዳሩ ሞት ነው። የዲን ችግር የዓቂዳ ችግር መጨረሻው ጀነትን ማጣት። ስለዚህ ለዱንያዊው በሽታ ችግር ረዥም ጊዜ ብዙ ገንዘብ እንደምታወጣው የዲኑን፣ የዓቂዳውን፣ የኢማኑን፣ የአኼራውን ጉዳይ በተመለከተ ዑለሞች ካሉበት ሄደህ ልታማክር ቀን ከሌሊት ልትቀራ ይገባል። ዱንያን ለመለወጥ እንደምትማረው ተቀጥረህ እንደምትሰራው የቅጥር ስራ አላዋጣ ሲልህ ኬትም ተወዳድረህ በግል ስራ እንደምትጀምረው አኼራህን ለማሻሻል ከዛ በላይ ብዙ አማራጮችን ልትጠቀም ይገባል፣ ልትጥር ይገባል። የሙስሊም ዋና ሀብቱ ዲኑ፣ የህይወቱ ዓላማ ዲኑ። وما خلقت الجن والإنس إلا ليعبدون እንዳለው ሰው ይሁን ጂን የተፈጠረው ለዒባዳ ነው።
ሊበላ፣ ሊጠጣ፣ ፎቅ ሊገነባ፣ ድርጅት ሊመሰርት አይደለም። እነዚህ በሙሉ ለአኼራ ካገዙ መልካም የሚደገፉ ናቸው። ለአኼራ ካላገዙ፣ ከመንገድ ካስቀሩ፣ ሀም ገምህ መብላት መጠጣት ብቻ እንዲሆን ካረጉ ይህ የተወገዘ ይሆናል። ልቅ ተደርገህ ልትተው አልተፈጠርክምና ዱንያዊ ነገሮችን ለአኼራ ጉዞ በሚያግዙ ልክ የተጠቀምክ ዋናው ዓላማህን አኼራ ዲን ልታደርግ ይገባል። إذن አንደኛው ችግር የሹቡሃት ችግር ነው። ግራ የሚያጋቡ ሰላም የሚያጡ ነገሮች ወጣቱን ያደናብሩታል። ዛሬ ዲኑ ላይ ጠለቅ ብሎ ገብቶ ሶፈ ለወል እየሰገደ ቁርአን እየቀራ ዕልም እየተማረ ይቆያል። ከጊዜ በኋላ የሆነ ነገር ሲፈጠር ከአቅሙ በላይ ሲሆን ሁሉንም እርግፍ አድርጎ ትቶ ሜዳ ለሜዳ ይሽከረከራል። አሊያ ደግሞ አቂዳውን፣ መንሀጁን፣ አካሄዱን እንደ ጨርቅ ይለዋውጣል። ከስር መሰረቱ እምነቱን መርምሮ ፈትሾ ያለመያዙ ምልክት ነው። ነገም ከነገ ወዲያም ሁኔታው አስጊ ነው። አዳዲስ ነገሮች በመጡ ቁጥር ካብለጨለጨው ጋር አብሮ መሆኑ የማይቀር ይሆናል ማለት ነው። ይህ ትልቁ ችግር መፍትሄው ዕልም ነው ብለናል። ዕልም ልንማር ከዑለሞች ጠጋ ልንል ይገባናል። ሁለተኛው የወጣቱ ችግር ሻህዋን ስሜትን መከተል። የሰው ልጆችን ከአላህ ከሚያርቁ ከአላህ ከሚያጣሉ ነገሮች አንዱ ሀዋን መከተል፣ ስሜትን መከተል። يا داود إنا جعلناك خليفة في الأرض فاحكم بين الناس بالحق ولا تتبع الهوى فيضلك عن سبيل الله ብሏቸዋል። ዳውድ ሆይ ምድር ላይ ኸሊፋ አድርገንሃል፣ በሰዎች መሃል በትክክል በፍትህ ፍረድ፣ ስሜትህን አትከተል፣ ስሜትን የተከተልክ እንደሆነ ከአላህ መንገድ ያወጣሃል ብሏቸዋል። ከአላህ መንገድ የመውጣት ችግሩ ምንድነው ካልክ إن الذين يضلون عن سبيل الله لهم عذاب شديد ብሏል። ስሜታቸውን በመከተላቸው ምክንያት ከአላህ መንገድ የወጡ የሆኑት አላህ ዘንድ አሳማሚ ብርቱ ቅጣት አለላቸው፣ ሒሳብን አኼራን በመርሳታቸው ብሏል። ሀዋን ለመከተል ስሜትን ለመከተል ሰበብ የሚሆነው ብዙ ጊዜ አኼራን መርሳት ነው ማለት። አይንህ የፈለገውን የሚያየው፣ ምላስህ የፈለገው የሚናገረው፣ ጆሮህ ደስ ያለህን የሚሰማው፣ እግርህ ወደ ፈለግከበት ሁሉ የሚሄደው ወደ መጥፎ ቦታ ከሄድኩኝ አላህ ይቀጣኛል፣ መጥፎ ነገር ካየሁኝ አላህ ይቀጣኛል፣ መጥፎ ነገር ከተናገርኩኝ አላህ ይቀጣኛል ብለህ ማሰብ መጨነቅን ስታቆም፣ አማ በእያንዳንዱ ንግግር አላህ ይተሳሰበኛል፣ በእያንዳንዱ እይታ የአይን መርገብገብ፣ መክደን፣ መግለጥ አላህ ይጠይቀኛል የሚል ሰው አይኑ መጥፎ አይልም፣ ምላሱ መጥፎ አይናገርም፣ ልቡ ውስጥ ሸር መሰል የሆኑ ነገሮች አይኖሩም። ሀዋ ስሜት መከተል ሀዋ የሚል ስም የተሰጠው ወደ ታች ጀሀነም ውስጥ ስለሚከት፣ ስለሚጥል፣ ስለሚወረውር ነው። በብዛት ወጣቱን የሚፈታተነው ሻህዋ የአይን የእይታና የብልት ሻህዋ ነው። ወጣቱን ቀልቡን የሚያደርገው፣ ከመስጂድም የሚያርቀው፣ ከጥሩ ጓደኛም ጋር እንዳይውል የሚያደርገው። አብዝተህ ከበላህ፣ አብዝተህ ከጠጣህ፣ አብዝተህ ከተኛህ ውስጥህ ላይ የሚፈጠር ተፈጥሯዊ ፍላጎት ይኖራል። ይሄን በአይንና በሌላም ሸሪዓውን በጣሰ መልኩ ለመርካት የሞከርክ እንደሆነ ልብህ እየጨለመ ይሄዳል፣ ልብህ እየጠቆረ ይሄዳል። ለዚህም ነው ነብዩ ሰለላሁ ዐለይሂ ወሰለም አስቀድመው በሩን ለመዝጋት ከዓብዱላህ ብኑ መስዑድ በተላለፈው ሐዲስ ላይ እንዳለው ያ ማዕሸረ ሸባብ፣ እናንተ ወጣቶች ሆይ መን እስተጣዐ ሚንኩም ልባአተ ፈልየተዘወጅ፣ ማግባት የቻለ የትዳርን ጣጣ የቻለ ያግባ። ማግባት አይንን ሰበር ለማድረግ ብልትን ከሐራም ለመጠበቅ ይረዳል፣ ያግዛል። አይንን ሰበር ለማድረግ ይረዳል። ይሄን ያልቻለ ፈዐለይህ ቢሶም፣ ጾም ይጹም፣ ጾም መጾም ስሜትን ያጠፋል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ያ ማዕሸረ ሸባብ ነው ያሉት ትልቅ የወጣት ችግር መሆኑን ስላወቁ ዓለይሂ ሰላቱ ወሰላም። አንዱ ወደ ረሱል ዓለይሂ ሰላቱ ወሰላም መጥቶ ያ ረሱላላህ ኢእዘን ሊ ፊ ዚና አላቸው። ዚና ለመስራት ፍቀድልኝ አላቸው። ነብዩ ሰለላሁ ዐለይሂ ወሰላም የኡማቸው ሐኪም ናቸውና ጠጋ አድርገው አስቀምጠውት ለእናትህ፣ ለአክስትህ፣ ለእህትህ ዝሙትን ትመኛለህ እንዴ ብለው ጠየቁት። ኧረ በጭራሽ አላቸው። እንግዲያውስ የሰው ልጆችም እንደዚሁ እንስታቸው ላይ፣ እናታቸው ላይ፣ ልጃቸው ላይ፣ እህታቸው ላይ ዝሙትን እንዲፈጸም አይፈልጉም። አንተ ለራስህ አትወደውም ለሌሎች እንዴት ልታደርገው ታስባለህ ማለታቸው ነው። ከዛ ቀጥሎ ምን አደረጉ? እጃቸውን ልቡ ላይ አስቀምጠው አላህ ሆይ ልቡን አጥራለት ብልቱንም ጠብቅለት አለይሂ ሰላቱ ወሰላም። ችግሩ የሚነሳው ከልብ ነው ማለት ነው።
ችግሩ የሚነሳው ከልብ ነው። ልብ ደግሞ የሌሎች የሰውነት አካላቶቻችን ሁኔታ ተጽዕኖ የሚያሳድርበት አካል ነው። ሁሌ አይን መጥፎ ካየ ልብ ይታመማል። ሁሌ ጆሮ መጥፎ ከሰማ ልብ ይታመማል። ሁሌ እጅ ማይፈቀድለትን ከነካ ልብ ይታመማል። ሁሌ እግር ወደ መጥፎ ቦታ ከሄደ ልብ ይታመማል። እነዚህ ነገሮች በሙሉ ተደማምረው ልብ ከተበላሸ ከዛ በኋላ እኛ ያስፈለገን ነገር በሙሉ መልካም ይመስለናል። ደስ ያላለን ነገር በሙሉ ዋጅብ እንኳ ቢሆን፣ أركان الإسلام እንኳ ቢሆን ይደብረናል፣ መስራት አንችልም። በምን መልኩ ነው ወጣት ከሻህዋ ፊትና መዳን የሚችለው? ረሱሉ ዓለይሂ ሰላቱ ወሰላም ያስቀመጡትን ምክር ተግባራዊ በማድረግ፣ የማግባት አቅም ያለው በማግባት፣ የማግባት አቅም የሌለው በመጾም። ሁለቱም ቀላል ናቸው። ዘመኑ የወጣቱ አስተሳሰብ ከባድ አድርጓቸው እንጂ ሁለቱም ቀላል ናቸው። ማግባትም ቀላል ነው፣ መጾምም ቀላል ነው። የኒካህ ፍላጎት ውስጡ ላይ ያለ በሙሉ ለማግባት ካሰበ፣ እቅድ አውጥቶ ከተጓዘ በቀላሉ ማሳካት ይችላል። ፈመን ለም የስተጢዕ ፈዐለይሂ ቢሰውም ብላ፣ ማግባት ያልቻለ ይጹም ብላ፣ አደራውን ጾምን ያብዛ ብላ። መጾም ሻህዋውን እንደሚያጠፋለት ስሜቱን እንደሚያበርድለት ተናግረዋል። ከዚህ ውጭ ሌላ መንገድ የለም። ፈላህ ጀነት የሚያገኙ፣ ስኬትን የሚያገኙ፣ ከአላህ ቅጣትና ቁጣ የሚድኑ ትክክለኛ አማኞችን መገለጫ ሲነግረን ወለዚነ ሁም ሊፍሩጅህም ሓፊዙን፣ ሙእሚኖች ማለት ሙፍሊሖች ማለት ብልታቸውን የሚጠብቁ ናቸው። ኢላ ዐላ አዝዋጅህም ሚስቶቻቸው ላይ እንጂ፣ ባሪያ በነበረበት ዘመን ከባሪያቸው እንጂ ከዚህ ውጪ ብልታቸውን ከሐራም የሚጠብቁ ናቸው ብለዋል። አስከትሎ ፈመን ኢብተጋ ወራአ ዛሊክ፣ ከሚስቱና የባሪያ ስርዓት በነበረበት ወቅት ላይ ከሴት ባሪያ ውጪ ባለ መንገድ ራሱን ለማርካት ያሰበ የሞከረ እነሱ ድንበር ኃላፊዎች ናቸው ብለዋል አላህ ተባረከ ወተዓላ። ከዚህ አንቀጽ በመነሳት ኢማሙ ሻፊዒ ራስን በራስ ማርካት ታዲያ ደግሞ በየትኛውም መንገድ የሰው ልጅ የዘር ፈሳሹን ለማውጣት መሞከር ሐራም እንደሆነ ወንጀል እንደሆነ ኢማሙ ሻፊዒ ጠቅሰዋል። አልፎ ሁሉ የእጅ ዝሙት ነው ያሉ ዑለሞች አሉ። እንዲህ አይነትን ተግባር የሚፈጽም ሰው የቅያም ቀን እጁ አርግዞ አላህ ፊት እንደሚቆም ተናግረዋል። እንዲህ አይነት ነገር ሻህዋን ስሜትን ተከትሎ የሚሰራ ነገር ወጣቱ ጋር መብዛቱ የወጣቱ ልብ እንዲታወር ያደርጋል። ልብ መታወሩ የዲንን ሕግ እንዲጥሱ ከዲን እንዲርቁ ሰበብ ይሆናል። አብዛኛው ወጣት ከዲን የሚርቅበት፣ መስጂድን የሚጠላበት፣ የዲን ሰውን የሚፈራበት፣ የሚሸሽበት ዋነኛ ምክንያትም ልብ ውስጥ የዲን ፍቅር አለመኖሩ፣ የዲን ውዴታ አለመኖሩ። የሰው ልጅ በተፈጥሮ ደካማ፣ ሸህዋ አሸናፊ። ደካማ ከሆንክ፣ ሸህዋ ስሜት አሸናፊ ከሆነ ሲጀምር መጠንቀቅ፣ መራቅ፣ ከበሩ መሸሽ ያለብህ አንተ ነህ። ወደ ፊትና የሚወስድህ ወደ ወንጀል የሚወስድህ እይታ ከሆነ እይታህን ገድብ። ለዚህም ነው ወቁል ሊልሙእሚኒነ የጉዱ ሚን አብሳሪሂም ያለ፣ ለሙእሚኖች ንገራቸው አይናቸውን ሰብር ያድርጉ ያል። ነቢዩ ሰለላሁ ዐለይሂ ወሰለም ለዓሊ፣ ዓሊ ሆይ አንድ እይታ ብቻ አለልህ፣ እየሄድክ ሳለ አይነ ውስጥ የገባን ልታይ ትችላለህ። ነገር ግን ሁለተኛ ደግመህ ማናት፣ ምን አይነት ናት፣ ምንድነው ብለህ አትይ። አይ ብለህ ግን ከአንድ በላይ ያየህ እንደሆነ ያልተፈቀደ እይታ ከሸይጣን የሆነ መርዝ የተቀባ ልብ ላይ የሚያርፍ ቀስት ነው ብላ። ያልተፈቀደ እይታ አጅነቢ ወንድ አጅነቢን ሴት ማየቱ ዘመኑ ባመጣው social media አማካኝነት በሞባይሉ በኮምፒውተሩ አሊያ ደግሞ ቤት ውስጥ በተተከሉ ቻናሎች ሐራምን ማየት ከሸይጣን የሆነ መርዝ የተቀባ ልብ ላይ የሚያርፍ ቀስት ነው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ሐራምን፣ ቆሻሻን፣ ወንጀልን ደግሞ ደጋግሞ የሚያይ ሰው በተደጋጋሚ በሸይጣን እጅ መርዝ በተቀባ ቀስት ልቡን እየተወጋ ነው ማለት ነው። كلا بل ران على قلوبهم ما كانوا يكسبون፣ የሚሰሩት መጥፎ ስራ ልባቸውን አሳውሮት ነው ምክር ማይቀበሉት ብሏል አላህ ተባረከ ወተዓላ። ሶላት እየሰገደ ሙስሊም ከመሆኑ የሙስሊም ቤተሰብ ከመሆኑ ጋር ከመስጂድ ወጥቶ ሐራም ቤት የሚሄድ ወጣት እንዳለ እንሰማለን። አላህ ይጠብቀን። ረሱሉ ዓለይሂ ሰላቱ ወሰላም ከባባድ ወንጀሎችን ሲዘረዝሩ ዝሙትን ጠቅሰዋል። አላህ ተባረከ ወተዓላ ዝሙት አትስሩ ሳይሆን አትቅረቡት ብሏል። ብዙ ጊዜ ዝሙትን የቀረበው ሰው ይጠቃበታል። የዝሙት ደግሞ አይነቱ ብዙ ነው። እኔ አልሐምዱሊላህ ሙስሊም ነኝ፣ ዝሙት በህይወቴ ሰርቼ አላቅም፣ ወደፊትም ኢንሻአላህ አልሰራም የሚል ሰው ብዙ አለ። ይሄም አንድ ነገር ነው አልሐምዱሊላህ። ነገር ግን በአይኑ ዝሙት ይሰራል፣ በጆሮ ዝሙት ይሰራል።
በምላሱ ዝሙት ይሰራል። አጅነቢ የሆነችን ሴት መንካት መጨበጥ የእጅ ዝሙት፣ አጅነቢ ወደ ሆነች ሴት ለሐራም መሄድ የእግር ዝሙት፣ አጅነቢ ወደ ሆነች ሴት ለመደወል ለመጻፍ ሳንቲም አውጥቶ መምላት የገንዘብም ዝሙት ጭምር ይሆናል። በገንዘቡም ዝሙት ሰራ ተብሎ ይመዘገባል። አጅነቢ ከሆነች ሴት ጋር chat መደራረግ የእጅ ዝሙት። እነዚህ ሂደቶች ሁሉ ካለቁ በኋላ ነው ዋናው ትልቁ ዝሙት ሊከሰት የሚችለው። ያን የማያደርግ ብዙ ሰው አለ። አልሐምዱሊላህ አላህ ሙስሊሙን ይጠብቃል። ነገር ግን ይህ የአካላቱ ዝሙት ራሱ ሲደመር ሲበዛ ተደማምሮ ጥቃቅን ወንጀል ሁሌ ሲበዛ እንደ ከባድ ወንጀል ይሆናልና ሊያጠፋ ይችላል። ሌላ ዝሙትን አትቅረቡት፣ የዝሙትን በር አትንኩት ማለት ማየት፣ መጻፍ፣ መደወል፣ መቀለድ ወደዚያ ይወስዳል። ቀልብን ያሳማል። ሴቶች ሆይ ወንዶችን ስታናግሩ ፈላ ተኽደዕነ ቢልቀውል ድምፃችሁን አታለሳልሱ። ያ ልቡ ላይ በሽታ ያለበት ሸርን ያስባል። መልካምን ንግግር ተናገሩ። ኢማሙ ነወዊ ሒልየቱል አብራር የተሰኘው ወይም አልአዝካር የተሰኘው ክታባቸው ላይ እንደጠቀሱት አንዳንድ ቀደምት አላህን የሚፈሩ ሴቶች ሲያወሩ አፋቸው ውስጥ ድንጋይና መሰል ነገር ያደርጉ ነበር። Normal የሆነ የሚስብ የሚማርክ ድምፅ እንዳይወጣ ከውስጣቸው ከአፋቸው ማለት ሰውታቸው እንዲገኝ ጭራሹኑ ከወንድ ጋር ማይናገሩም ነበሩ። ድምፅ ችግር ያመጣል። ዛሬ ወደ ዲን ሁሉ የቀረበች ናት የምትባል ሴት ሱቅ ከሚሸጥ ተራ ሰው ጋር የምትቀልደውን የምትጫወተውን ስናይ፣ አሊያ ደግሞ የሰፈሬ ሰው ነው አብሮኝ የተማረ ሰው ነው ከምትለው ወንድ ጋር የምትጠቀማቸው ቃላቶችን ስናይ አይሻ ባየቻት እንላለን። አይሻ ረዲየላሁ ዐንሃ ከረሱሉ ጋር ዓለይሂ ሰላቱ ወሰላም ከመንገድ የተመለሰች ረሱልና ከእሳቸው ጋር አብረው ያሉ ሰዎች ግመሏ ኮርቻ ውስጥ ያለች መስሏቸው ጥለዋት ሄደው ነበር። ግመሉን ባዶን ይዘው ሄደው ነበር። ሀውደጅ የሚባል ነገር አለ። ሴቶች ግመል ላይ ሲጓዙ መንገድ ሲሄዱ ውስጡ ላይ ተደርገው ከላይ ተሸፍኖ እንደ ኮርቻ ግመል ላይ የሚሆን ማለት ነው። ያኔ ገና ልጅ ስለነበርኩኝ ክብደት አልነበረኝም። ሀውደጁን ኮርቻውን ሲያነሱት ብዙም ልብ አላሉትም። እዛ ውስጥ ያለው መስሏቸው ባዶን ኮርቻ አንስተው ግመል ላይ ጭነው ሄዱ። እኔ ጉዳይን ጨርሼ ስመጣ የሉም። እዛው ቁጭ ብዬ ጋደም ብዬ ጠበቅኳቸው። እንዳልሄድ መንገድ ላይ ተሳስተን ተጠፋፍተን እንዳያጡም ብላ። በዚህ መሃል አንድ ሶሐቢ መጣ። በባህሪው ሁሌ ከሰዎች ኋላ ነው የሚሄደው። ውስጡ ንጹህ የሆነ ሰው ነው፣ ሸር የሚያስብ ሰው አይደለም። ረሱሉ ዓለይሂ ሰላቱ ወሰላም ሁሉ የመሰከሩለት ሰው ነው። እኔ በሌለሁበት ቤቴ ገብቶ አያውቅም። ሁሌ መንገድ ሲሄድ ከኔ ጋር የሚሄድ ሰው ነው ብሎ የመሰከሩለት ሰው ነው። እንደ ልማዱ ከኋላ ሲመጣ ቀስ ያለ ሲጓዝ አይሻን አገኛት። ገና ሲያገኘኝ ኢና ሊላሂ ወኢና ኢለይሂ ራጂዑን አለ። ይሄን ስሰማ ነቃሁኝ። ከዛ በኋላ ፊቱን አዞሮ اركبي ግመሌ ላይ ውጪ ከማለት ውጪ አንዲትን ቃል አልተናገረም ማለት። ያን ሁሉ መንገድ ሲጓዙ ለምን ትተውሽ ሄዱ? ምን ሆነሽ ነው? ሌላ ሂደት የለም፣ ምንም ዝርዝር የለም። ፊቱን አዞሮ اركبي አለኝ። አለቀ። መዲና እስክንገባ ድረስ አንድ ቃል አልተናገርንም። وكذلك ሙሳ ዓለይሂ ሰላም ከግብፅ ወደ መድየን ፈርተው ሸሽተው ይወጡ ሳለ መድየን የሚባል ሀገር ላይ ያሉ ሰዎች ውሃ የሚያጠጡበት ሰፈር ላይ ሲደርሱ የመድየን ውሃ የሚያጠጡ እረኞች የመድየን ውሃ ላይ ሲያጠጡ ሙሳ ደረሱ። ሁሉም ወንዶች ናቸው። ሁለት ሴቶች ብቻ እዛ መሃል ተገኙ። ሙሳ ገረማቸው። ما خطبكما ምን ነክቷቸው ነው ከወንዶች ጋር ሆናችሁ ውሃ የምታጠጡት አሏቸው። እኛ አባታችን ትልቅ ሰው ነው፣ እሱ ወጥቶ ማጠጣት ስለማይችል ነው ለመውጣት የተገደድ ነው አሏቸው። አበቃ። አባታችሁ ማን ነው? ቤታችሁ የት ነው? ወንድም የላችሁም ወይ አላለም ሙሳ። እነሱም ቢሆን ሌላ ዝርዝር ውስጥ አልገቡም። قال ما خطبكما قالتا لا نسقي حتى يصدر الرعاء وأبونا شيخ كبير። እነሱም ቢሆን ወንዶች አጠጥተው እስኪያወጡ ድረስ እንስሳቶቻቸውን እየመለሱ ነበር። فوجد من دونهم امرأتين تذودان፣ ሁለት ሴቶችን አገኘ። ሁለቱ ሴቶች በጎቻቸው እንዳይቀላቀሉ የመለሱ ነበር። ለምን እንደ ሌሎች ለቃቸው አብሮ አይጠጡም? ሁሉም ለራሱ የቀዳ ነው የሚያጠጣው። እኛ ከዚህ ሁሉ ሰው ጋር ከወንድ ጋር ተቀላቅለን ማጠጣት አንችልም። እነሱ ጨርሰው እስኪወጡ ጠብቀን ነው የምናጠጣው። ይሄንም የምናደርገው አባታችን ስለታመመ ወጥቶ ስለማያጠጣ ነዋል። ሙሳ ዓለይሂ ሰላም አልተናገሩም። ከዛ ስራን የሰሩት ፈሰቃ ለሁማ ውሃ ቀድተው አጠጡላቸው። ከዛ በኋላ ወደ ጥግ ሄደው ቁጭ አጠጣውላቸው አይደለ ጎበዝ ሰው ነኝ አይደለ እንተዋወቅ አላለም ሙሳ ዓለይሂ ሰላም። ዛሬ እንደሚደረግ ስልክ ስጪኝ፣ ስልክ የት ነው? ማሻአላህ በጣም ጥሩ ሰው ነህ አንተ፣ ሰው ትተባበራለህ። ሀከዛ ነው የሚባል። እነሱም ሐያ አደብ ያላቸው ናቸው። እሱም ሙሳም ዓለይሂ ሰላም ሐያ አደብ ያለው ሰው ጥግ ሄዶ ቁጭ አለና አላህን የለመነው ረብ ጌታዬ ሆይ ርቦኛል፣ ማንኛውንም ያመጣኸውን ኸይር እፈልጋለሁ። رب إني لما أنزلت إلي من خير فقير።
ውሃ ካጠጡላቸው ሴቶች ሳይሆን ከአላህ ነው የፈለጉት። አጠጣሁላቸው አይደለ ውሰዱኝ ቤታቸው አብሉኝ እንግዳ ነኝ ማለት ይችላሉ። ርቧቸዋል፣ ከሩቅ ነው የመጡት፣ ደክሟቸዋል፣ ሀገር የማያውቁ ፈርተው ነው የወጡትም። እንደው አስጠጉኝ አላሉ። ሴቶችም ቢሆን አደብ አላቸው። ስላጠጣህልን ና ቤት እንሂድ፣ እንጋብዝህ፣ ከቤተሰብ ጋር እናስተዋውቃለን። ይሄ ዛሬ ጠፍቷል። ሴት ልጅ ቤቷን አጅነቢ ወንድ ይዛ ትመጣለች። አንዳንዴ ከጀልባቡም ጭምር በላ አንዳንዴ ወንድም አባት በሌለበት ሾፌር ነው አድርሶኝ ነው ገብቶ ውሃ ጠጥቶ ይውጣ ብላ አጅነቢ ወንድም ቤት አስገብታ ውሃ ታጠጣለች። አንዴ አይደለም ሁለቴ ሶስቴ አራት ምሳ አብሉኝ ይላል። መሽቶብኛል አሳድሩኝ የሚልበት ቀን ሩቅ አይሆንም። ይደረጋል ፊዕል በተጨባጭ ሸይጣን በአንዴ አይደለም የሚያከፍረው፣ በአንዴ አይደለም ዝሙት ላይ የሚጠራው። መተያየት፣ መጠቃቀስ፣ ፈገግ ማለት፣ መቀራረብ፣ መነካካት እንዲህ እያለ ነው የሚሄደው። ፈነظረቱን ፈብቲሳመቱን ፈመውዒዱን ፈሊቃኡ እንዳሉ ሙሳ ዓለይሂ ሰላም ከአላህ ፈለጉ፣ አላህ ስራውን ሰራ። ቤት ሄዳ ለአባቷ ያለውን ነገር ተናገረች። አንዷ አባት ስራውን ሰራ። ወንድ ከወንድ ጋር መነጋገር ያለበት። እንግዲያውስ ውለታ እንክፈለው፣ ሂዱ ጥሩት አሉ። አባቴ ሌላ ነው ሹዐይብ። አንደኛዋ በሐያ በአደብ መጣች። ፈጃአቱ ኢሕዳሁማ ተምሺ ተምሺ መሺ ማለት በእርጋታ መራመድ ማለት አረብኛ ላይ ኢዛ ሰሚዕቱሙል ኢቃመተ ፈምሹ እንዳሉት ኢቃማ ስትሰሙ ረጋ ብላችሁ ሂዱ እንዳሉት ነብዩ ሰለላሁ ዐለይሂ ወሰለም። ሴት ልጅ ባካሄድ እንኳ ሸሪዓ ያስቀመጠላት አደብ አለ። ሆን ብለው ለመፈተን ብለው ሰውነትን የሚሰባብር የሚያወለጋግድ አይን ውስጥ የሚያስገባ እርምጃ የሚራመዱ አሉ። ኢማናቸው የሳሳ ሸይጣን የተጫወተባቸው። ፈላ የድሪብነ ቢአርጁሊሂነ ሊዩዕለመ ማ ዩኽፊነ ሚን ዚነቲሂነ ብሎ አላህ አስቀድሞ ከልክሏል። ሴቶች ሲራመዱ እግራቸውን እንዳያስጮሁ እግራቸው ላይ ያደረጉት ጌጥ ድምፁ እንዲሰማላቸው ብለው። ከዚያው መነሳት ዑለሞች ሴት ልጅ ታኮ ከፍ ያለ ጫማ ማድረግ ይጠላል ለሷ መክሩህ ነው ብላ፣ አንደኛ ድምፅ ሊያወጣ ስለሚችል፣ ምክንያቱም ከእሷ ቁጥጥር ውጪ ነው የሚሆነው፣ አይታዘዛትም። ታኮ ረዥም ከሆነ ወፍራም ከሆነ ማለት ነው። ሁለተኛ ታኮ ከፍ ባለ ቁጥር ሴት ልጅ ራሷን ጠብቃ መራመድ አትችልም። ከእሷ ቁጥጥር ውጭ የሆነ የሚንቀሳቀስ ታኮ የሚያነጥር የሰውነት አካል ይኖራል። ይሄ ደግሞ ወንድን ይፈትናል፣ ችግር ያመጣል። ፈጃአቱ ኢሕዳሁማ ተምሺ ሷሊሕዋ ረጋ ብላ እየተራመደች መጣች። በሌላኛው ወቅፍ ፈጃአቱ ኢሕዳሁማ ተምሺ ዐለ እስትሕያ ሐያ በተሞላበት መልኩ መጣች። ሴት ልጅ እርምጃዋ ሐያ ሊኖረው ይገባል። በተለይ ወንዱ ላይ ፈተና ደርሳለሁ ብላ ምትፈራ ከሆነ ማለት ተምሺ ዐላ እስትሕያ። ረሱል ዓለይሂ ሰላቱ ወሰላም እናንተ ሴቶች ሆይ የመንገዱ መሃል አይፈቀድላችሁም፣ ዐለይኩነ ቢሓፈቲ ጠሪቅ የመንገዱን ዳር ይዛችሁ ሂዱ ብላ። ሴት ልጅ የመንገድ መሃል ይዛ ወንድ ከኋላዋ ከግራ ከቀኟ ከቦ እያያት ልትሄድ አይገባም። ሐያ ያላት ሴት አታደርግ። እስካሁን ድረስ አንዳንድ ክፍለ ሀገራት ላይ ከፊት ለፊታቸው ወንድ ሲመጣ በተለይ ጥምጣም ያደረገ ትልቅ ሰው የሚመስል ሼኽ የሚመስል ሰው ከመጣ ሴቶች ጥግ ይዘው ፊታቸውን ወደ አጥር ወደ ግድግዳ ዞረው ወንዶች ጨርሰው ሲያልፉ ጉዟቸውን ይቀጥላል። ዛሬ ባለንበት በዚህ በፈሳድ በቅድሚያ ለሴቶች ዘመን ይሄ አይታሰብም። ወንድ ከፊት ለፊቴ መጣ ብላ ሴት ልጅ ፊቷን አዙራ አትቆም ኢላ አን የሻ አላህ ረቡል ዓለሚን። ወላኪን አቀል ሸይ ረሱል የወጀሁት ቁሙ እንኳ አላላቸውም። ሓጃ ይኖራቸዋል አይቆሙም። የመንገዱን የግራ የቀኝ ጥጉን ይዛችሁ ሂዱ ነው ያሉት። ሐያ ያላት ሴት አደብ ያላት ሴት ያውም ጫማዋን ያስጮኸች ያውም ሽቶ ተቀብታ የሰውነቷን ቅርጽ የሚያሳይ ልብስ ለብሳ ከወንድ ፊት የተንጎራደደች አትሄድም። ግራ ወይም ቀኝ ጥግ ይዛ ትሄዳለች። ተምሺ ዐላ እስትሕያ። በሌላኛው ወቅት ፈጃአቱ ኢሕዳሁማ ተምሺ ዐላ እስትሕያኢን ቃለት ሐያ ሀፍረት በተሞላበት መልኩ አለቻቸው ለሙሳ አባቴ ስላጠጣህልን ውለታ ሊከፍልህ እየጠራህ ነው አለቻቸው። አበቃ መልእክቷን አደረሰች። ስትናገር ግን በሐያ ነው። ተመልክቱ። ድምጿን ያቅለሰለሰች ያለሰለሰች አውቃ የጨመረች የቀነሰች የሙሳን ቀልብ ለመማረክ ለመስረቅ ያደረገችው አይነት ሙከራ የለም። አባቴ ውለታ ሊከፍል እየጠራ እኔ ነግሬው ነው ማለት ትችላለች። ና እኛ ልንጋብዘህ ነው አባታችን ጋር ማለት ትችላለች። እንደ ዛሬ አብዛኛው ሴቶች ሐያ አደብ ቢጎድላት ማለት ነገር ግን ፊዕሉን ወደ አባቱ አስጠጋችው። አባቴ እየጠራህ ነው። ተመልከቱ። ኢነ አቢ የድዑከ አባቴ እየጠራህ ነው። ለምን ሊነጅዚየከ እንኳን ልንመነዳህ እንኳን አላለችም። ሊየጅዚየከ ጀዛ ሊከፍልህ አጅረ ማ ሰቀይተ ለና ለእኛ ስላጠጣህ ያደረግላቸው ለእነሱ ነው። ውለታውን ከአባት ነው መውሰድ ያለብን። ለሴት ልጅ በተደጋጋሚ ሀዲያ መስጠት፣ ካርድ መላክ፣ ሴት ልጅን ደግሞ ደጋግሞ የደወሉ መጠየቅ ቀልብ እንዲሰረቅ ያደርጋል። ሴቷን ለትዳር የምትፈልጋት ከሆነ አባቷን ሄዳና ወንድሟን ሄዳና ወደ ቤተሰቦቿ ሽምግልና ላክ። አንተ ግን እንደ ሌባ በጓሮ አትጀምረው ጉዳይ ነው። ወቅቱ ሳይደርስ ሐራም ላይ ትወድቃል።
ማይፈቀድልህን አካሄድ ትሄዳለህ። ቤተሰቦቹ የመረጡላት ያሰቡላት ጥሩ ከአንተ የሚሻል ሰውን ልታሳጣት ትችላለህ። አሊያ ደግሞ ከቤተሰቦቿ ታጣላታለህ። ሴቷም እንደዚሁ ከማይሆን ሰው፣ ቤተሰብ እውቅና ካልሰጠው ሰው ጋር፣ ቤተሰብ ካልገመገመው ሰው ጋር አንድ እርምጃ አትራመድ። መናገሩ፣ መጻጻፉ፣ መደዋወሉ፣ መቀራረቡም በዚህ ዓላማ ከሆነ ቅድም ያለው ዝሙት ውስጥ ያስገባል። ምን ችግር አለ? ልንጋባ ነው፣ ቃል ተጋብተናል፣ ቤተሰብም ፈቅዷል። ኒካህ እስካልታሰረ ድረስ ነገ ከሰዓት ሊታሰር ዛሬ ተገናኝቶ ማውራት፣ መነካካት፣ መደዋወል፣ መቀለድ አይቻልም። በሸሪዓው መሰረት አንድ ወንድ ከማግባቱ በፊት ይታይ ተብሏል። ቤተሰብ አስቀምጦ ሶስተኛ ወገን መሃላቸው ላይ ኖሮ ሸሪዓው ተጠብቆ ሻሂድ ሴት ልጅ በንግግሯ፣ በእርምጃዋ፣ ባለባበሷ አደብ ሐያ ሊኖራት ይገባል። ወንዱም እንደዚሁ ሴት ልጅ ጠበብ ያለ ልብስ አትልበስ፣ ሽቶ አትቀባ፣ እንዲህ አታድርግ እንደሚባለው ሁሉ ወንዱም አለባበሱ ላይ አላህን ሊፈራ ይገባል። እርምጃው ላይ አላህን ሊፈራ ይገባል። በግድ ታግሎ የሚለብሱት ቲሸርት የሚገዙ ወንዶች አሉ። ሰውነቱን ሲያዝ ጋር መስመሩን ላይ ያወጣበታል። አንዳንድ ጡንቻውን ለምንድን ነው የምታደርግ? ሸሚዙን ሁለት ሶስት ቁልፎችን በመክፈት እስከ ደረቱ መሃል ድረስ ገልጦ ይሄዳል። ማን ያዘዘ? ምንድን ነው ዓላማ? ሴቷ አለባበስ ላይ አደብ ገደብ ሸሪዓ እንዳስቀምጥላት ሁሉ ለአንተም የፊትና አለባበስን ይከለክልሃል። ልብስ የማንነት መገለጫ ነው። ይሄ ሱሪህን መሃል ላይ ጉልበት አካባቢ በድንጋይ ቀጥቅጠህ መተርተር፣ መቅደድ፣ አሊያ ደግሞ አላህ በሰጠህ ገንዘብ የተቀዳደደን ሱሪ መግዛት፣ ሱሪህን ስትለብስ መሬት እየተጎተተ እንዲሄድ ማድረግ የማንነትህ መለኪያ ነው። አደብ ያለ፣ ክብር ያለ፣ አርቀህ የምታስብ ቁም ነገረኛ ሰው ከሆንክ እንዳትለብስ። ብዙ ጊዜ እንደሚለብሱት አርአያ ያጡ ሰዎች ናቸው። ትልልቅ የዲን መሪ የሚባሉ ሰዎች እኔ ለብሱ ነበር አይለብሱም። አርአያ ማን ነው? የሆነ ፊልም ላይ ያየኸው ሰው፣ የሆነ ድራማ ላይ ያየኸው ሰው፣ ወይም ደግሞ የሆነ መጽሔት ላይ ያየኸው ሰው ሊሆን አይገባም። ልብስ የማንነት መገለጫ። ሙስሊም ዓላማ አለው፣ ተልዕኮ አለው። በሄደበት ሁሉ እስልምናን ማሳወቅ ማስነበብ መቻል አለበት። አለባበሴ ሙስልምነቴን የሚያሳይ በዲኔ እንድኮራ ያደርጋል መሆን አለበት። ሀገርህ ላይ የተለመደውን ልብስ ልበስ ከልብስ አንጻር፣ ነገር ግን አለባበሱን አደብ፣ ሐያ፣ ዲን፣ ክብር የሚነበብበት አድርግ። ሀገርህ ላይ የተለመደው ሱሪ ከሆነ ሱሪ ልበስ፣ ነገር ግን ሱሪህን እስከ ቁርጭምጭሚትህ እስከ ባትህ አድርግ። አቅልህ ከአንተ ጋር ያለ፣ ሐያ ከአንተ ጋር ያለ የተቀደደ ጉልበትህ የሚያሳይ የደቀቀ ሱሪ አትግዛ። إضاعة المال እንደ ሸሪዓም ስናይ እንደ ፍቅህም ስናየው የተቀዳደደን ልብስ ገንዘብ አውጥቶ መግዛት ገንዘብ ማባከን፣ ከካፊሮች ጋር መመሳሰል وهلم جرا وهكذا። ሴቷም ሒጃብ በምታደርግበት ጊዜ ሒጃቡ የስም ሒጃብ ሳይሆን የሸሪዓ ሒጃብ ሊሆን ይገባል። ሰፊ ሊሆን ይገባል። Color መሆን የለበትም፣ ወጥ መሆን አለበት። ዥንጉርጉር መሆን የለበትም። وكذلك ሰውነቷን ቅርጽ የሚያሳይ መሆን የለበትም። ልክ ወንዱ ጋር ያለው አይነት ችግር ሴቶችም ጋር አለ። ገና ሲያሰፉት ጉርዱን አላባሹን ሰውነታቸውን ጥብቅ አድርጎ እንዲይዝ ታስበው ያደርጓል። ይሄ ግልጽ የሆነ ሸሪዓን መጻረር፣ ولا تبرجن تبرج الجاهلية الأولى ብሏል። የትኛውም ሴት የምትለብሰው ልብስ ዒባዳ መሆኑን ልታቅ አላህ ባዘዛት መሰረት ለመልበስ ልትጥር ይገባል። ሒጃብ ባህል አይደለም፣ ዓዳ አይደለም። ከቤተሰብ እንደለመድኩት ለብሳለሁ አይባል። ቁርአን ሐዲስ ላይ በተነገረው መሰረት መልበስ አለባት። ቁርአን ላይ ሐዲስ ላይ ሸሪዓ ላይ የታሰበው ልበሱት ተብሎ የታዘዘው ልብስ የሴት ልጅ ልብስ ሰፊ መሆን አለበት። ምንም የሰውነቷን ቅርጽ ማያሳይ። እንደ ወንድ ሴት ልጅ ቀሚሷን ትከሻዋ ላይ አጥልቃ መሄድ አይቻልም። ከወንድ ይመሳሰላል። ላይ ፀጉሯ ላይ ጭንቅላቷ ላይ ነው ማድረግ ያለባት። ፀጉሯ አንስቶት ትከሻዋን ሌላ ሰውነቷን እንዲሸፍንላት ቅርጹን እንዳያሳይ ተብሏል። ወከዛልክ ረዥም መሆን አለበት። ወንዱ እስከ ተረከዙ ጭምር ሸፍኖ ይሄዳል። ሴቷ እስከ ባቷ ገልጣ ትሄዳል። ረሱሉ ዓለይሂ ሰላቱ ወሰላም ያለው ወንዶች ልብሳቸውን አንሱ፣ ሴቶች ልብሳቸውን ልቀቁ ነበር። ወንዶች ልብሳቸውን አንሱ፣ ከቁርጭምጭሚት በታች ያለውን የሰውነት አካሉን በልብስ የሸፈነ ያ ያለ አግባብ የተሸፈነ የሰውነት አካሉ በጀሃነም እሳት ይቃጠላል ነበር ያለው። ይህን ሲሰሙ ነው የሰሐባ ሴቶች ያ ረሱላላህ ታዲያ ሴቶችስ ምን ያድርጉ? ከቁርጭምጭሚት በታች ያለ በልብስ የተሸፈነ የሰውነት አካል እግር በእሳት የሚነድ የሚቃጠል ከሆነ ሴቶችስ ምን ይሻላቸዋል ሲሉ፣ አይ ይሄ ሴቶችን አይመለከትም፣ ሴቶች አንድ ስንዝር እንደውም ይጎትቱት አሏቸው። በዚህም አላበቃችም። ያ ረሱላላህ አንድ ስንዝር አይበቃም፣ ምክንያቱም ስንራመድ እግራችን ልብሱን እያነሳው እግራችን ሊታይ ይችላል አለቻቸው። ይሄን የነብዩ ሰለላሁ ዐለይሂ ወሰለም ዩርኺነሁ ዚራዓ አንድ ክንድ ይጎትቱት ከዚህ እንዳይጨምሯል። ከላይ የወረደውን ልብስ አንድ ክንድ አስረዝሙት ነው ያሉት። ልብሱን ራሱ ኢዛሩን እሱን ልብሱን ከፍ ያድርጉትና ከታች ደግሞ ካልሲ ያድርጉለታል። የእግር ቅርጽ መታየቱ አይቀርም። እግር ላይ ጌጥ የሚያደርጉ አሉ። በተለይ ልብሱ ራሱ ከእግር አልፎ መውረድ አለበት። ይቆሻል፣ ይነጀሳል ሲባሉ አንድ ቦታ ላይ ቢቆሽ ሌላ ቦታ ላይ አፈር ላይ ሲጎተት ይጸዳል ብላ።
እንዴት ነው ታዲያ ይሄን አድርጋ ሴት የምትንቀሳቀሰው? ሲጀምር ሴት ልጅ وقرن في بيوتكن፣ ሴቶች ቤታችሁ ውስጥ እርጉ ተብለዋል። የሚወጡት ለውስን ሓጃዎች፣ ሁሌ አይወጡ። አልፎ አልፎ የሚከሰት ነገር። ወንድ ነው ሁሌ መውጣት ያለበት። ሴቶች ሁሌ የሚወጡ ከሆነ ከወንዶች ጋር ሙተሸቢሃት ሆነዋል ብሏል ኢማም አልባኒ رحمه الله تعالى። ሁሌ መውጣት የወንድ መለያ ነው፣ የወንድ ስራ ነው። ገበሬው ያርሳል፣ ይዘራል፣ አረም ይለቅማል፣ ነጋዴው ይሸጣል፣ ይገዛል፣ የቢሮ ሰራተኛው إلى غير ذلك። ሴት ልጅ ከውጭ ባል አዘጋጅቶ የሚያመጣውን ቤት ቁጭ ብላ ተቀብላ አብስላ ማብላት፣ ልጆቿን አጥባ አልብሳ ትምህርት ቤት መሸኘት ነው። ሲመጡ መቀበል ትልቅ ስራ ነው። የሴትን ክብር የሚነካ ስራ አይደለም። ስራ ተቀያየሩ ቢባል እርግጠኛ ነኝ ወንዱ ከአንድ ቀን በላይ ቤት አይውልም። ስራ ተቀያየሩ ቢባል የሴት ስራ በሐቂቃ አንተ ማትችለው ስራ ነው። ልጅ መያዝ አንተ ማትችለው ስራ ነው። አልጋ ላይ ተኝቶ ሁለት ሶስት የልጅ ከጮኸ ልጅሽን አንጠልጥለሽ ውጪ ነው የሚለው። ይሄ አይነት ባህሪ ያለው ሰው ነው ሴትን ተክቶ ልጅ ሊይዝ፣ ልጅ ሊያጥብ፣ ልብሱን ሊቀይር፣ ምግብ ሊያበስል፣ ትምህርት ቤት ሊሸኝ፣ በየቀኑ አቅሾ የሚመጡትን ልብስ አጥቦ ለነገ ሊያዘጋጅ የሚችለው። ሴቶች ቤት የሚሰሩት ስራ ቢሮ ላይ ቁጭ ብለው ከሚሰሩት ስራ በብዙ እጥፍ የሚበልጥ ነው። ለመስራት ከተገደደች ስሪ ብሎ እሱ የሚፈቅድበት ሁኔታ ካለ ለዚህ ክፈለኝ ማለት ትችላለች። ያኔ የሚያስከፍል ስራ ነው ለማለት ነው። ኢላ የቤት ኑሮ ህይወት የጋራ ባል ከውጭ ሰርቶ እንደሚያመጣው ሴት ቤት ማስተካከል መስራት ይጠበቅባታል። አሻሂድ ሴት ልጅ ልብሷን በዚህ መልኩ ትጎትት የተባለው የመውጣት እድሏ ጠባብ ስለሆነ ስለማይደጋገም። በአንጻሩ ደግሞ ወንድ መስራት ይጠበቅበታል። ልብሱን ሰብሰብ ማድረግ አለበት፣ በደንብ መታጠቅ አለበት እየሮጠ ስለሚል። ይህንንም ቁርአን ላይ እናገኘዋለን። ሱረቱ ጣሃ ላይ ጀነት ላይ ብላ ጠጣ፣ ከጀነት ሸይጣን እንዳያወጣ ፈተሽቃ የሚል አንቀጽ አለ። ፈተሽቃ ለአንድ ነው፣ ፈተሽቀያ አይደለም የሚለው። ወንድም ሴትም ውጪ ወጥተው መስራት ቢኖርባቸው ፈተሽቀያ ነበር የሚለው። ትደክማላችሁ፣ ትቸገራላችሁ ሳይሆን ያለው አደም ሆይ ኢብሊስ አታሎ ከጀነት እንዳያወጣ ከጀነት አውጥቶ ወደ ዱንያ ከወረድክ ከተባረርክ ዱንያ ላይ ለመኖር ተሽቃ ትደክማለህ ነው ያለው። ከሐዋ ጋር ትደክማላችሁ አላል። إنك لا تظمأ فيها ولا تضحى፣ ጀነት ውስጥ በፀሐይ አትንቃቃም፣ መተዳደሪያ መኖሪያ ፍለጋ የውሃ ጥምም አይገጥምህም። ዱንያ ላይ ከሆነ ይሄ ሁሉ ወንድን የሚመለከት ነገር ነው ማለት ነው። ይሄን መፍሁም ዛሬ እያበላሹ ሴት ልጅ ከቤት መውጣት አለባት፣ ከወንድ እኩል መነገድ አለባት፣ ቢሮ ተቀጥራ መስራት አለባት። ሕፃኑን ልጅ ቤት የተንጫጫ ጥላው ትሄዳለች። ልጁ እናቱ ያልሆነች ምናልባትም በጭካኔ የተሞላች ሰራተኛ ታሳድገዋል። ከዛ ከፍ ሲል ተርቢያ የሚሰጠው አይኖርም። ካርቶን ፊልም ተርቢያ ያደረገው የልጁ ጭንቅላት ራሱ አብሮ ካርቶን ይሆናል። ወላጆቹን አያከብር፣ ለዲኑ አይጨነቅ፣ ሐያ አያቅ፣ አኽላቅ አያቅ ወሀከዛ። እናቱ ግን ከሱ ጋር ቁጭ ብላ ምግብ ባበላችው ቁጥር አደብ ብታስተምር፣ ባጠጣችው ጡጦ በሰጠችው ቁጥር ቢስሚላህ በል ብትል፣ አፍ ሲፈታ አላህን ብታስተዋውቀው ቀጣዩ ትውልድ ያማረ የተስተካከለ ይሆናል። አሻሂድ ወንዱም ሴቱም ያለበትን ትልቅ ኃላፊነት ሊያቅ ያለበትን ችግር አውቆ ሊጠነቀቅ ይገባል። ትልቁ ችግራችን ከመጀመሪያ ጀምሮ ተርቢያ ለማግኘታችን ነው እያለ ነው ብዙ ጊዜ የምናማር ነው። የሰው ልጅ ራሱን ተርቢያ ማድረግ ይችላል። ማንኛውም ሰው ከእናቱ ሆድ ሲወጣ ወላጆቹ ብር አሳቅፈው አላወጡትም። ታዲያ ደግሞ ሁሉም የሰው ልጅ ወጣት ወላጆቹ እንካ ይሄ ያንተ ድርጅት ነው ብለው ስራ ፈጥረው አልሰጡት። ሁሉም ወይም አብዛኛው ሰው ራሱ ታግሎ ዱንያውን እንዳስተካከለ ሁሉ አኼራውን ሊያስተካክል ይገባዋል። ሌላው ወጣት በባህሪው በተፈጥሮው መዝናናት፣ መጫወት፣ ማረፍ የሚመርጥ ፍጡር ነው። ለዚህ ነው አላህ ተባረከ ወተዓላ ኢነላሃ ለየዕጀቡ ሚነ ሻብ ለይሰት ለሁ ሰብወቱን ያሉት ነብዩ ሰለላሁ ዐለይሂ ወሰለም። አላህ ወጣት ይገርመዋል። ምን አይነት ወጣት? ለይሰት ለሁ ሰብወ፣ ስሜቱን ተከትሎ ወደ መንዘላዘል የማይሄድ የሆነ ወጣት አላህን ያስደስተዋል። አላህ እንዲህ አይነትን ወጣት ይወዳል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ሰባት አይነት ሰዎች አላህ በጥላ ስር ያደርጋቸዋል። ከዚህም አንዱ ወጣትነቱን በዒባዳ በመልካም ስራ ያሳለፈ ሰው ነው። ፈደዕ الصبا فلقد عداك زمانه واجهد فعمرك مر منه الأطيب ብሏል ገጣሚው ሲናገር። እንደ ህፃን ህፃን መሆንን ተወው፣ ጊዜው አልፎብሃል። ካሁን በኋላ በርታ፣ ጠንከር በል፣ የህፃንነት ዕድሜህን አሳልፈሃል፣ ከእንግዲህ የቁም ነገር ዕድሜ ላይ ነው ያለኸው ተብሏል። ويقبح بالفتى فعل التصابي وأقبح منه شيخ قد تفتم ተብሏል። ሸባብ የሆነ ወጣት የሆነ ሰው እንደ ህፃን መሆን ከሱ ያስጠላል። ይበልጥ የሚያስጠላው ደግሞ ሽማግሌ ሆኖ እንደ ወጣት የሚያደርገው ሰው ነው ብላ። ለረጅም ሰዓት ሞባይላቸው ላይ game ይዘው ለ40 ለ50 ደቂቃ ለአንድ ሰዓት ለሁለት ሰዓት የሚጎረጉሩ የሚጫወቱ ሰዎች አሉ። ፈሱብሓነላህ መስጂድ ውስጥ ሁሉ ሆነ የተከበረው የአላህ ቤት ለዒባዳ፣ ለዚክር፣ ለቁርአን ለዕልም የተገነባው መስጂድ ላይ ጥግ ይዘው ግርግዳ ተደግፈው game ይጫወቷል። فالله المستعان። ዒልም እየተነገረ ቁርአን እየተቀራ ሞባይላቸው ከእጃቸው የሚያወጣ ሰዎች አሉ። ፌስቡክ የሚጎረጉሩ፣ የመጠላቸው መልእክት የሚያዩ፣ ሌላ መልእክት የሚያስተላልፉ። ህፃን ነው ሲጫወት የሚያምርበት። የተፈጠርነው ለዛዛታ ለጨዋታ አይደለም፣ ለቁም ነገር ነው፣ ለስራ ነው። በየመሃሉ አስፈላጊ ሆኖ ሲገኝ ለቀጣዩ ዒባዳ ለቀጣዩ ኃላፊነት ራስህን ለማብቃት ረፍት ብታደርግ ችግር የለም። ነገር ግን የሙእሚን ረፍቱም ትምህርት የሚሰጥ ወንጀል ውስጥ የማይዘፍቅ ረፍት መሆን አለበት። እያረፍኩ ነው እየተዝናናሁ ነው ብሎ ቆሻሻ ነገር ማየት፣ እያረፍኩ ነው እየተዝናናሁ ነው ብሎ ቆሻሻ ነገር መስማት፣ እያረፍኩ ነው እየተዝናናሁኝ ነው ብሎ ማይረባ አቅልን ማይገነባ ያውም እልህኛ የሚያደርግ ስሜታዊ የሚያደርግ ጨዋታን መጫወት ከሙእሚን አይጠበቅም። አብዛኞቹ ይሄ ኤሌክትሮኒክስ ጨዋታዎች በሙሉ አንጎልን የማጋል ስሜታዊ የማድረግ የማናደድ ባህሪ ያላቸው፣ ሱሰኛ የማድረግ ባህሪ ያላቸው አብዛኞቹ የሞባይል ጨዋታዎች وكذلك ፕሌይስቴሽን የሚሉት ሌላም ይሄ ቢንጎ፣ ከረምቡላ እነዚህ በሙሉ እልህ ውስጥ ስሜት ውስጥ የሚያስገቡ ናቸው፣ የሚያናድዱ ናቸው፣ ጊዜን የሚያቃጥሉ ናቸው። አንድ ዙር ሁለት ዙር ችን ጨርስና ሶስተኛ ልድገምና አራተኛ ላድርግና የሶላት ወቅት ያልፋል፣ የዚክር ወቅት ያልፋል፣ የሌይል ወቅት ያልፋል። ከዚህ መጫወት ካለብህም ተገድቦ አቅልህን በሚገነባ ነገር፣ ሐራም በማያሳየህ ነገር። አብዛኞቹ የጨዋታ ተጥቢቆች መተግበሪያዎች አብራቸው ሴት አለ። ህፃናት ሁሉ ሳይቀሩ የሆነን ጨዋታ ጨርሰው ወደ ሌላኛው ሲሸጋገሩ ሽልማት ብለው የሴት ፎቶ ነው የሚያመጡላቸው። ሌላ ህፃን ይሄን ማድረጉ አስጊ ከሆነ ማይገባ ከሆነ ወጣቱ ይሄን ካደረገ ነገ እንዴት ነው ኃላፊነት የሚሸከመው? አግብቶ መውለድ ልጅ አድርሶ ማስተማር የሚችል እኔ ህፃን ነኝ ይላል። አግባ ሁሉ ሲሉት እንዴት አግባ ትሉኛላችሁ? እኔ እኮ ልጅ ነኝ ይላል። ኡሳማ በስንተኛ ዓመቱ ነው አቡበክርን ዑመርን ዑስማንን አስከትሎ ለጂሃድ እንዲሄድ ያደረጉት ነቢ በ18 ዓመቱ። የ18 ዓመት ወጣት የጦር ጀነራል ሆኖ መሪ ሆኖ እንዲሄድ ነቢ ሰለላሁ ዐለይሂ ወሰለም ፈቅደውለታል። አቡ ሰዒድ አልኹድሪ ረዲየላሁ ዐንሁ ወአርዳህ የኡሑድ ዘመቻ ቀን አባቴ ለኡሑድ ዘመቻ ይዞኝ መጣ። ነቢ ሲያዩኝ ህፃን ሆንኩባቸው። ከዛ ህፃን ነው ወይስ ለአካለ መጠን ደርሷል ብለው የሚለኩበት መለኪያ ነበራቸው ነቢ ሰለላሁ ዐለይሂ ወሰለም። ያ መለኪያ ተደረገ፣ አላለፈም። ይሄኔ የአቡ ሰዒድ አልኹድሪ አባት ምን አለ? ያ ረሱላላህ አንተ የአላህ መልእክተኛ ሆይ እድሜውን አትይ፣ ጡንቻው ፈርጠምጠም ያለ ነው፣ ትልቅ ሰው ነው፣ ተቀበለው ለጂሃድ ይላቸው ነበር። ዛሬ እኔ ልጅ ነኝ ሲል ነው ምናየው። ፈጅር ውጣ ቢባል ፈራለሁ እኔ ውሻ ያስደነግጠኛል እልሃል። በ20 ዓመቱ በ18 ዓመቱ ከህፃን ጋር አብሮ ጡጦ ለመጥባት ሁሉ ነፍስያውን ያወረዳት አለ። እዛ ማለት ኃላፊነት ለመሸከም ያልተዘጋጀ በአንተ እድሜ በ20 ዓመት ኪታብ ይጻፏል፣ ሀገር የመሯል ባሉ መጀመ ሄዳ ወጣቱ አልቆ ሊያስብ ከሱ ብዙ ነገር እንደሚጠበቅ ሊያቅ ይገባል። ለዚህ ሁሉ የሚያነሳሳው ጓደኛ መምረጥ፣ የትልልቅ ሰዎችን ታሪክ ማንበብ፣ ልቦለድን ማንበብ፣ ትረካን ማንበብ፣ ፌስቡክ ላይ መሰል የሆኑ social media ዎች ላይ ማን እንደጻፈው ለምን እንደተጻፈ ማይታወቅን ረዥም ጽሑፍ ከምታነብ የትልልቅ ሰዎችን ታሪክ አንብብ። ትልልቅ ሰዎች የጻፉትን ተጅሩባቸውን፣ ህይወታቸውን፣ የህይወት ታሪካቸውን አንብብ። የሚያነብ ሰው ብዙ አቅሎች እንደማምሮ ብዙ አቅሎች መኖር ይችላል። ትልልቅ የዲንም ይሁን የዱንያ ቁም ነገር ላይ ስኬት ላይ የደረሱ ሰዎች የጻፏቸው መጽሐፎችን ስታነብ ህይወት ላይ ያሳለፏቸው ተሞክሮችን አንተ ትጠቀምባቸዋል። እኔ ትልቅ የሆንኩት ራሴ ትልቅ ሰው ሆኜ አይደለም፣ ከትልልቅ ሰዎች ጋር ስለኖርኩኝ የትልቅ ሰዎች ትከሻ ላይ ወጥቼ ነው ትልቅ የሆንኩት ይላል አንዱ ሲናገር። ማንበብህ፣ የትልቅ ሰዎች ታሪክ ማወቅህ፣ ትልቅ ሰዎችን በአካል ባታገኛቸው ኪታባቸውን መጽሐፋቸውን ማንበብህ አንተን ትልቅ ሰው ያደርግሃል። እነሱ ከደረሱበት አንተ መቀጠል ትችላለህ። ላክን አንብብ ከማለት ይልቅ ድንጋይ ተሸከም ብትለው የሚቀለው ወጣት አለ። ይሄ መጽሐፍ እንዳንብብ ገጹ 180 ነው። በሁለተኛው ቀን መልስልኝ ብትለው ጸጉሩ እንደዚህ ያደረገ ያህል ቀና ነው ማንበብ አልችልም እኔ ይልሃል። በተግባር በምላሱ ባይ መጀመሪያ የወረደው አንቀጽ ይቅራ ነው፣ አንብብ ነው። ነብዩ ሰለላሁ ዐለይሂ ወሰለም እንድንማር እንድንቀራ እንድናቅ ገፋፍተውናል። ከሰው አልፎ በእንስሳት ደረጃ ሁሉ አደንን የሚያቅ የሰለጠነ ውሻ ካልሰለጠነ ውሻ እንደሚበልጥ አላህ ነግሮናል። ሙከሊቢነ ቱዐሊሙነሁነ ሚማ ዐለመኩሙላህ ፈኩሉ ሚማ አምሰክነ ዐለይኩም ብላ ያሰለጠናችኋቸው ውሻዎች አድነው ከያዙ ብስምላህ ብላችሁ ብሉ ብሎናል አላህ ተባረከ ወተዓላ። ነገር ግን አሉ ፉቃሃዎች አንተ ያሰለጠንከው ያስተማርከውን ውሻህን ለአደን ሰደህ ኋላ ላይ ስትደርስ አንተ ካሰለጠንከው ውሻ ጋር ሌላ ማንነቱ ማይታወቅ ጃሂል ውሻ አብሮ አንድ እንስሳ ይዘው አድነው ብታገኝ መብላት አትችልም አሉ። ይጣላል እንስሳው። ያልተማረው ያልሰለጠነው ስለተጋራበት ማን እንደገደለው ስለማይታወቅ ማለት። በእውቀት አላህ እንስሳን ከእንስሳ አስበልጧል። ተማር። ማንኛውም ሰው ዓለም ሆኖ አይወለድም። አዋቂ እንደ ጃሂል አይደለም። ትልቅ የሚባል ሰው እውቀት ከሌለው የሆነ ችግር ውስጥ ሲገባ መውጫውን አጥቶ ትንሽ ሰው ይሆናል ብለዋል። የዲንም ይሁን የዱንያ ችግሮች ሲገጥሙ መውጫቸውን ለማግኘት መማር አለብን፣ ማወቅ አለብን። ነጋዴ የሆነ ሰው ሐቁን አኼራውን ዲኑን ከመጠበቅ ጋር የንግድ ጎዳና ላይ ስኬታማ መሆን የሚችልበትን መንገድ ማወቅ አለብን። ጊዜውን ከሰጠው አይቀር። ገበሬ የሆነ ሰው በአጭሩ በቀላል ልፋት ለጥሩ ምርት የሚያበቃ መንገድ ምንድነው መጠየቅ አለብን። ጊዜውን እስከሰጠው ድረስ አንድን ነገር ስትይዘው ከላይ ያዘው ከመሃል ያዘው አይልም ሸሪዓ፣ ከመሰረቱ ያዘው ነው። አንዳችሁ አንድን ነገር ከያዘ አሳምሮ ሲሰራው አላህ ይወዳል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ነጋዴ ነህ፣ ጥሩ ነጋዴ። የጤና ባለሙያ ነህ፣ ጥሩ በመልካም ስነ ምግባር የተካነ የጤና ባለሙያ። ተማሪ ነህ፣ ጥሩ ነገር እስከሆነ ድረስ የመረጥከው በደንብ አድርገህ ተማር። ያንቀላፋህ ያሾፍክ አይሁን። ስትማር ዓላማ ግብ ካልነበረህ ለምን ትተኸው ዒልም አልተማርክም? ለአንተም ለሌሎችም ይጠቅም ነበር። ዓላማ ግብ ሊኖርህ ግብህን የምታሳካበትን መንገድ ልታቅ፣ እዚህ ዱንያ ላይ በየትኛውም ቦታ ላይ ዲንን የአላህ ባሮችን መካደም የምችልበት ስራ መሆን አለበት ልትል ይገባሃል። ለዲን የሚጠቅም ለሀገር የሚጠቅም የቱ ስራ ነው ልትል ቅድሚያ ለዚህ ልትሰጠው ይገባል። አማ መብላት መጠጣት ሰውም ይበላል፣ በሬም ፈረስም ይበላል። ፈረስና በሬ ሁሉ ከዚህ አካባቢ ሳር የዚህ አካባቢ ሳር ይሻላል ብሎ ይህን ትቶ ወደዚያ ያመራል። አስረስ ትልቅ የሰው ልጅ በዐቅሉ ከእንስሳት ሊበልጥ ይገባዋል። እዳ ከዚህ ችግር ከመዘናጋት ረፍትን ከመምረጥ ከስንፍና ችግር ሊያወጣ የሚችለው እውቀት ዕልም ነው። ወከዛሊክ ጓደኛ መምረጥ። ከጥሩ ጓደኛ የዋለ ጥሩ ይሆናል። ወኔ ካለው ጥሩ ዓላማ ካለው ረዥም እቅድ ካለው ጓደኛ ጋር የዋለ እሱም እንደዚሁ ከሱ ይኮርጃል። ጓደኛው ሰነፍ የሆነ ያሰንፋል። ብልህ ጓደኛ ሞኝን ሰው አስተዋይ ያደርጋል። አርቆ ማያስብን አርቆ እንዲያስብ ያደርጋል። ሞኝና ዓላማ ቢስ የሆነ ጓደኛ ትልቅ እቅድ ያለውን ሰው አውርዶ ይጥለዋል፣ ገደል ይከተዋል፣ ብሩህ አእምሮውን ያደበዝዘዋል። ምግብ ከምትመርጠው በላይ ጓደኛ መምረጥ አለብን። አልችልም የሚልህን ጓደኛ አይ እኔ ከእንግዲህ ከአንተ ጋር መቀመጥ አልችልም ብለው ዞር ልትል ይገባል። በአላህ ፈቃድ እችላለሁ ብዙ ነገር ማድረግ፣ ጠዋት እስከ ዙሁር ቢሮ እሰራለሁ ወይም ዱንያ እሰራለሁ። ከዙሁር እስከ ዐስር ቁጭ ብዬ አነባለሁ። ከዐስር በኋላ ሌላ ምሰራው ስራ ይኖረኛል። ከመግሪብ እስከ ዒሻ ቁጭ ብዬ እማራለሁ። ከዒሻ በኋላ የተማርኩትን አጠናለሁ። በጊዜ ተኝቼ ሌሊት ተነስቼ አላህ ያገራልኝ ያክል ሰግዳለሁ። ከሱብሒ በኋላ የስራ ሰዓት እስኪደርስ ቁጭ ብዬ መስጂድ እማራለሁ፣ አደምጣለሁ። እድሜ ምንም ይሁን ምን ቁርአን መቅራት ካልቻልኩኝ አለፍ ብዬ እቀራለሁ። አላህ ቁርአን አግርቶታል። እንዲህ አራት አምስት አይነት ነገር ማስኬድ አትችልም የሚልህ ጓደኛ ካለ ወኔህን ሊገል ነው የመጣው። አይ እኔ እንኳ ይሄን እችላለሁ፣ ግን ማልችለው ነገር ቢኖር ከአንተ አይነት መልካምን ነገር አትችልም ከሚለኝ ጓደኛ ጋር መቀጠል ነው ማልችለው ብለህ ዞር ልትል ይገባል። የሰውን ወኔ የሚገድል አብሮት የሚኖር ሰው። አይዞ ማይቻል ነገር የለም በአላህ ፈቃድ ጥሩ ነገር ከሆነ ያሰብከው አላህን ከያዝክ ብሎ የሚያበረታታ ጓደኛ ሊኖርህ ይገባል። ለመብላት ለሆድ ለዱንያ ትችላለህ እያለ ለአኼራ ለወደፊት ለረዥም እቅድ አትችልም የሚልህ ጓደኛ የምትችላቸው ነገሮችን እንዳትችል ያደርግሃል። አስተዋይ ጓደኛ ገደል ውስጥ ሁሉ ብትገባ ከገደል ያወጣል። ሞኝ ጓደኛ ከፎቅ አውርዶ ገደል ላይ ይጥልሃል። ከቀደምቶች መሃል አንድ ባለሀብት ትልቅ ሰው ከብዙ አጃቢዎቹ ሰራተኞቹ ጋር መንገድ የሄደ ሳለ መግሪብ ደረሰና በረሃ ላይ ጫካ ላይ ለመግሪብ ቆም። ብዙ ግመሎችን የነዱ ነበር የሚሄዱት። መግሪብ ሲሰግዱ ተበታተኑ። ከዛ ሰውየው ግመሎቹን እየመራ ያለውን ሰው ከሱ ጋር አብሮ ያሉ የተወሰኑ ጠባቂዎችን አጣቸው። ተጨነቀ፣ ፈለጉ። የተወሰነ ከፈለጉ በኋላ ጨለማ ስለሆነ በረሃ ስለሆነ በዚህ መልኩ ፈልጎ እንደማያገኛቸው እርግጠኛ ሲሆን ኸላስ በቃ ተው፣ አትበታተኑ፣ ይበልጥ እንዳንጠፋፋ ተሰብስበን እንሂድ። ጀማሉ ግመሎችን የሚነዳው ኃላፊ ብልህ ሰው ነው፣ ፊጥና አለው፣ አስተዋይ ሰው ነው። እሱ ያገኘናል። ማንነቱን ስለሚያውቅ የመረጠውን ሰው ጓደኛውን ኃላፊነት የሰጠውን ሰው ማንነቱን ስለሚያውቅ ከዚህ ችግር እንደሚያወጣው እርግጠኛ ሆነ። ተሰብስበው የተጓዙ ሳለ ከተወሰነ ጊዜ በኋላ ይህ ብልህ የተባለው ሰው የተባለው ሰው ትልቅ እንጨት እየፈለገ እንጨቱ ጫፍ ላይ የሚቀጣጠል ነገር እያደረገ እሳት እየለኮሰበት ከፍ አድርጎ ያውለበልብላቸው ጀመር። ከርቀት ሆነው በጨለማ እሳቱን ያዩ ካለበት መድረስና መገናኘት ቻሉ። ሞኝ ቢሆን አላዋቂ ቢሆን ማይተኛል ወይማ ኸላስ አለቃችን የለም ወደ ቤት እንመለስ ይላል። የሚሄዱበትን ሁሉ ትተው ማለት ነው። ረፍት የሚወድ አቅሉ ያልዳበረ ያልበሰለ ሲሆን ማለት ነው። ስለዚህ ከአዱንያ በሰላም ወደ ጀነት የሚያሸጋግርህ፣ ካለህበት ዝቅተኛ ኑሮ ወደ ከፍተኛ ኑሮ ከፍ የሚያደርግህ፣ ከጅህልና የሚያወጣህ ጓደኛ ሊኖር ይገባሃል። ዋናውና ትልቁ ነገር ጓደኛ መያዙ ሳይሆን ጓደኛው ማን ነው ማለት ነው። ጓደኛ ማብዛት የማይመከርም፣ ጓደኛ መቀነስ አለብን። ጓደኛ በበዛ ቁጥር ከሰዎች ያለ መጥፎ ጎን፣ መጥፎ ባህሪ፣ ደካማ ጎን አንተ ላይ ተጽዕኖን ያሳድራል። አንዱ የመዋሸት ችግር ይኖርበታል። አንዱ የማማት ችግር ይኖርበታል። አንዱ ሰዓት ያለማክበር ችግር ይኖርበታል። አንዱ የሰው የማየትና የመንካት ችግር ይኖርበታል። አራት አምስት ስድስት ጓደኛ ካለህ እነዚህ አራት አምስት ስድስት ጓደኞች ጋር ያለው ደካማ ጎን አንተ ላይ ተደራርቦ አንተን የሁሉም ችግሮች መሰብሰቢያ ያደርግሃል ማለት ነው። የሁሉም ጸባይ ማስተናገድ አይችልም። ለሁሉም በቂ ጊዜ መስጠት አይችልም። ዛሬ እሑድ አንደኛው ጓደኛ ይጠራሃል። እንደምን ብለህ እሺ ብለህ ሄድክ፣ ብዙ ነገር ስተህ፣ ቀጣይ ሳምንት ባልጠበቅከው መልኩ ሌላኛው ይጠራሃል። የሚቀጥለው ላይ ሌላኛው ይጠራሃል። አይ ብለህ ባትሄድ እሱ ጋር ሄደህ ነበር እኔ ጋር ለምን እምቢ አልክ ይልሃል፣ ያኮርፋል፣ ይጣላል። ሁሌ እሺ ብለህ ሁሉ ጋር ከሄድክ ከራስህ ጋር፣ ከልጆችህ ጋር፣ ከቤተሰብህ ጋር፣ ከዘመድህ ጋር የምትገናኝበት ሰዓት አይኖርም። አንድ ከሆነ ግን፣ ሁለት ከሆነ ግን ማጣጣም ማቀራረብ ትችላለህ። በተለያየ መልኩ የሚመጡብን የወጣትነት ችግሮችን እንዴት ነው መቋቋም የምንችለው? ወደ ሻህዋ የሚጠሩ ፊትናዎች አሉ። ወደ ሹብሃ የሚጠሩ ፊትናዎች አሉ። ወደ ሐራም፣ ስርቆት፣ ዚና፣ ውንብድና፣ አላህ ይጠብቃችሁ፣ ወደ ሲጋራ፣ ወደ ጫት፣ ወደ ሱስ የሚጠሩ ፊትናዎች አሉ። ወደ ሸር ተጣሪዎች በጣም ብዙ ናቸው። ወደ ኸይር ተጣሪዎች ግን ውስን ናቸው። አላህን ፍሩ ወጣቶች፣ ቀጥ በሉ፣ ቀጥ በሉ ዲን ላይ፣ ይሄ ነው ችግሩ፣ ከዚህ ችግር መውጫ መንገዱ ይሄ ነው ብሎ የሚመክር አናሳ ነው ቁጥሩ። በይነማ ወጣቱን የሚያታልል ወደ ጥፋት የሚከት በጣም ብዙ ነው። ቴሌቪዥኑ፣ social media ው በየቀኑ ልብስ ለብሶ ለወሬ ለሐሜት ለማጋጨት የሚወጣው ሁሉም ወደ ሸር ተጣሪዎች ናቸው። ከዚህ ሁሉ አደጋ ከዚህ ሁሉ ፊትና መዳን የምችልበት መንገድ ምንድን ነው ያልክ እንደሆነ በመጀመሪያ ደረጃ ዱንያ የፈተና ዓለም እንደሆነች ማወቅ፣ የፈተና አዳራሽ መሰብሰቢያ እንደሆነች ማወቅ፣ ከዙሪያ ያሉ ሰዎችም አብዛኞቹ የፈተና የፊትና ሰዎች እንደሆኑ ማወቅ፣ የፈተና አዳራሽ ውስጥ ያለ ዙሪያው ያሉ ሰዎችም የሚፈትኑት መሆናቸውን ያወቀ ሰው ጥንቃቄ ያደርጋል። የተጠነቀቀ ይድናል። ባይድን እንኳ አደጋውን መቀነስ ይችላል። አይ ምንም ችግር የለም ሰላም ነው ብሎ የተቀመጠ በጣም ለሱ ቅርቤ ነው የሚለው ሰው ሊያጠቃው ለአደጋ ሊያጋልጠው ይችላል። ስለዚህ በተለያየ መልኩ ሊመጡ የሚችሉ ፈተናዎች እንዳሉ በማወቅ ከፈተና መውጫ መንገዶችን ሁሉም እንደ ፈተናው እንደ አቅሙ እንደ ሁኔታው ማዘጋጀት ማመቻቸት ይችላል። በአከዳ በሁለተኛ ደረጃ ፈተና የሚያመጣውን አኼራዊ ጉዳት ማወቅ። የሰው ልጅ የፈለገውን ካየ፣ የፈለገውን ከሚያይ ጓደኛ ጋር ከዋለ፣ የፈለገውን ከበላ፣ የፈለገውን ከተናገረ ዱንያ ላይ ቀልቡ ይደርቃል። አኼራ ላይ ግን ከዚህ የከፋው እሳት ይጠብቀዋል። ከፈለግኩት ሰው ጋር ብውል፣ የፈለግኩትን ብናገር፣ የፈለግኩትን ብለብስ፣ እንደፈለግኩ ብሆን መፍትሄ ነው፣ ነፃነት አለኝ ሊልህ ይችላል። ዱንያ ላይ ሑር ልትሆን ትችላል። አኼራ ላይ ግን እሳት ያስከትልብሃልና ስሜት የመከተል እንደፈለጉ የመሆን የፈለጉትን የማድረግ መዘዝ አኼራ ላይ የሚያስከትለውን ችግር ማወቅ እንድንነቃ ያደርገናል። እሺ ለዛሬ በላው፣ ጠጣው፣ ተደሰትኩ፣ ተዝናናው፣ ስሜቴን ተከተልኩኝ፣ ነገስ ሞት አለ፣ ቀብር አለ፣ ሲራጥ አለ፣ ሂሳብ አለ፣ ምርመራ አለ። ያኔ ምን ይውጠኛል ልትል ይገባሃል። አቅል ማለት ይሄ አቅል የሚለው አእምሮ የሚለው አቅል የሚል ስም የተሰጠው ማሰር ከሚል የተወሰደ ነው። عقل الدابة عقل الحبل ይባላል። ገመዱን አሰረው፣ ግመሊቱን አሰራት ይላል። ሰው ልጅ መጥፎን ነገር እንዳይሰራ ማድረግ ያለበትን ግዴታውን እንዳይተው አቅሉ ወጥሮ ስለሚይዘው ነው አቅል የተባለው። ከመጥፎ ነገር ማይከለክለው ጥሩ ነገር ለመስራት ማይገፋፋው አቅል ያለው ሰው አቅል አለው አይባልም። አቅል አይባልም፣ አሕመቅ ነው የሚባል፣ ሞኝ ነው የሚባል። ሄዳ ለጊዜው ሰርቄ በላሁኝ፣ ነገስ ገንዘቡ መጥፋቱ ሲታወቅ ምንድን ነው መሆነው ሊል ይገባዋል። ለመስረቅ ያሰበ ሰው፣ የሰውን ክብር ሊነካ ዝሙት ላይ ሊወድቅ የፈለገ ሰው ነገ ከዝሙቱ በኋላ የሚመጣውስ ምን ላደርገው ነው፣ እንዴት ልወጣው ነው ሊል ይገባዋል። ሶላት ለመተው ያሰበ ሰው አላህ ፊቱ አቁሞ ነገ በዛ ቀን በዛ ሰዓት ለምን አልሰገድከም ቢለኝ ምን ልለው ነው ሊል ይገባዋል። ባህሉ መጀመር። ስለዚህ የወጣትነትን ፈተና ለመቋቋም ከሚረዱን ነገሮች መሃል አንዱ ዛሬ ፈተና ላይ መዘፈቅ፣ ስሜትን ተከትሎ መሄድ፣ ወንጀልን መዳፈር፣ ነገ የሚያመጣውን ወንጀል መዘዝ ማሰቡ አንድ መፍትሄ ነው። ወከዛልክ ራስን መተሳሰብ፣ ራስን መቆጣጠር ነው። ነፍሴ ሆይ ላንቺ ይህ አይበጅሽም፣ አያዋጣሽም። የሰው ልጅ ሆኖ ማይሞት የለም። ነገ ሞተን አላህ ፊት እንቆማለን። ለአጭር ጊዜ ዱንያ ላይ ለ20፣ ለ30፣ ለ40 ዓመት ስሜታችን ተቆጣጥረን አላህን ፈርተን ዲን ላይ ቀጥ ብለን ከዛ በኋላ ሂሳብ፣ ምርመራ፣ ክፍያ የሌለበት ጀነት ላይ በቅንጦት ብንኖር ነው የሚሻለው ወይስ መች እንደምንሞት መች ትተነው እንደምንሄድ ለማናውቀው እዚህ ቅጽበታዊ አዱንያ ደስታ ከአላህ ብንጣላ ነው የሚሻለው? ከነፍስ ጋር ሂሳብ መስራት። ነፍሱን ማሸነፍ ያልቻለ ምንም ጡንቻው ቢፈረጥም ደካማ ሰው፣ ሀዋውን ስሜቱን መቆጣጠር ያልቻለ፣ ራሱን አሳምኖ መጥፎን ነገር መተው ያልቻለ ሰዎች ዘንድ ምንም ትልቅ ሰው ቢሆን ከዱንያ አንጻር ምንም የተማረ ሰው ቢሆን አላህ ዘንድ ዋጋ ያለው ቦታ የለም። يعلمون ظاهرا من الحياة الدنيا وهم عن الآخرة هم غافلون ብለዋል። ስለ ዱንያ ዛሂር ዛሂር የሆኑ ነገሮችን ያውቃል። ሰማይ ላይ ወጣን፣ ኮከብ ላይ ወጣን፣ ጨረቃ ላይ ወጣን ይሉሃል። እያታለሉህ ነው። ቢሆን እንኳ የዱንያ ጉዳይ ኮከብ ላይ መውጣት ጀነት መግባት አለ። እዛ ደርሳችሁ ምን አድርጋችሁ ብትላቸው ምንም ኢማን ጨምሮ አይመጡም። መሆን ያለበት ቢወጡ ወደ ላይ በወጡ ቁጥር የአላህን ቁድራ ማወቅ ኢማናቸው መጨመር ነበረበት። እዛ ወጥተን ኸምር ጠጣን ይሉሃል። ነስአሉላህ ሰላም ወልዓፊያ። እዛ ደርሰውም ኩፍራቸው ላይ ፉጁራቸው ላይ እምቢ ባይነታቸው ላይ ጨምረው ብሶባቸው ነው የሚመጡት። يعلمون ظاهرا من الحياة الدنيا ስለ ዱንያ ግልጽ ግልጽ የሆኑ ነገሮችን ያውቃሉ። ከአኼራ ግን እነሱ የዘነጉ ናቸው። ጠፊ የሆነችዋን ዱንያ ይህን ያክል ያወቅኩኝ ዲኔን አለማወቄ፣ ጠፊ ለሆነችዋ ለአዱንያ ኑሮ ይህን ያክል የተጨነቅኩኝ ለአኼራ ለመጨነቄ እስከ መቼ ልትል ይገባል። ነፍስህን ልትከራከራት ሄ ተመለሺ ልትላት ይገባል። وهكذا ፊትናን ለመቋቋም ከሚረዱ ነገሮች አንዱ መልካም ስራ ማብዛት። መልካም ስራ ማብዛት ዲን ላይ ጽናት እንዲኖረን፣ ወንጀልን እንድንቋቋም፣ ከወንጀል እንድንሰብር፣ የኸይር ስራዬን አጅር ነገ አገኘዋለሁ ብለን እንድንበረታ ያደርገናልና በመልካም ስራ ራስን በመተሳሰብ የፈተናን መዘዙን በማወቅ እንደዚሁ ደግሞ ያለነው የፈተና ዓለም ላይ ሀገር ላይ መሆኑን አውቀን በመዘጋጀት ከፊትና ከፈተና ራሳችንን መጠበቅ ዲናችን ላይ መበርታት እንችላለን። أسأل الله تبارك وتعالى بمنه وكرمه أن يرزقنا وإياكم علما نافعا وعملا صالحا وأن يرزقنا الاستقامة على الدين حتى الممات إنه على كل شيء قدير وبالإجابة جدير. والله تعالى أعلم. والسلام عليكم ورحمة الله وبركاته.